እምመሰክርለት ኢየሱስ፣ ያዳነኝ ኢየሱስ፣ አንደበቴን ያስተካከለው ኢየሱስ፣ ያጽናናኝ ኢየሱስ፣ ድንቅ የሆነ አምላኬ ለእኔ ብሎ የተገረፈልኝ፣ ስለ እኔ ኃጢአት፣ ስለ መርገም ጨርቅ ለሆንኩት፣ ኃጢአት ስለሰራሁት፣ social media ላይ መጥፎ ቃላቶች ስሰነዝር የነበረውን ያስተካከለኝ ኢየሱስ አለኝ እንጂ የምደባደብለት ኢየሱስ የለኝም። እንዲድኑልኝ ስለምፈልግ ነው። ኦርቶዶክስም እየነበርኩ ስዕል አላመልክም፣ ለስዕል አልሰግድም እምል ሰው ነኝ። በቤቴ ስዕል የለም ብዬ የምናገር ሰው ነኝ። አሁን የምናገራል፣ ወደፊት የምናገራለሁ። ስዕል አያድንም። ስዕል ግዑዝ ነገር ነው። ግዑዝ ነገር ለሰዎች አይ እንትን ለሌላቸው፣ መስማት ለተሳናቸው፣ ማየት ለሚችሉ ማስተማሪያ ተብሎ ነው ስዕል የሚሰጠው። ሌላ ምንም አይነት ስዕል ምንም አያደርግም። ኦርቶዶክስ ወንድምና እህቶች ትናገራላችሁ። ከሙስሊም ወደ ጴንጤ ሲሄደው ምን ልትሉት ነው? እሺ ለእናንተ ይስመርላቸው። ኦርቶዶክስ ወንድምና እህቶቼ ከእንትን ከምን ኦርቶዶክስ ባትኖር ኖሮ እንትንን አታገኝም፣ ጴንጤ መሆን አትችልም እያላችሁ ነው። ከሙስሊም ወደ ፕሮቴስታንት የመጣውስ ማን ሰብኮት ነው? አንዳንዴ በማስተዋል ብንነጋገር ጥሩ ነው። ሰበካው ምኑ ኢየሱስ ከተገኘ ከኦርቶዶክስ ለምን ይወጣል? ከኦርቶዶክስ እና ጴንጤ ይሆናል? ለምን? የሚፈልገው ኢየሱስን ነው። የሚፈልገው፣ የሚያከብረው፣ የሚወደው፣ ለእኔ የሚለው ኢየሱስ ከሆነ፣ ኢየሱስ ክርስቶስ ኦርቶዶክስ ውስጥ ካለ ለምን ይወጣል? ይሄን መጀመሪያ መጠየቅ ነው። ከመናደድ፣ ከመበሳጨት፣ ብዙ ነገር ከማለት ይልቅ እንዴ እኛ ቤት ውስጥ እኮ ኢየሱስ አለ፣ እንዴ ምን አስወጣኛ ጋር ብለህ መጠየቅ እኮ ትችላለህ። ለምን ወጣ? ለምን ወጣ? አየህ፣ ከመናደድ ይልቅ wait a minute፣ አሁን ከ30 እስከ 40 ሚሊዮን የሚሆን ፕሮቴስታንት በአጭር ጊዜ ውስጥ ኢትዮጵያ ላይ ደምቋል። ምንድን ነው? ኢየሱስ ክርስቶስ ቤቴን መነገጃ አድርጋችሁት ብሎ በጣም ተናዶ ሲነግዱበት ወጥቷል ወጥቷል። እኛ ባናመልከው ድንጋይ አፍ አውጥቶ እንደሚያመሰግነው መጽሐፍ ቅዱስ ይናገራል። እንግዲህ ይችን ልጅ አሁን አጥፍታለች፣ አላጠፋችም አልላችሁ። ያጠፋችውን ልጅ አሁን ትሰቀልና የሆነ ኢትዮጵያ ውስጥ ጨፍጭፎ ገሎ የታሰረ ቢኖር እሱ ይፈታልኝ ብትሉ ደስታችሁ ነው። ይቺ አሁን አጥፍታለች፣ አላጠፋችም። ማንም ያለ የለም። እኔም አላልኩም፣ ሌላውም አላለም። እሷ ታስራ እሷ ተሰቅላ ሌላ ይፈታ ቢባል ግን ፈቃደኛ ናቸው በዚህ ሰዓት። አንዳንድ ሙስሊሞችንም አይቻለሁ። ምን ስታደርጉ፣ አረ ቤታችሁን አስከብሩ ኦርቶዶክሶች፣ ኦርቶዶክሶች ቤታችሁን አስከብሩ፣ መቀጣጫ አድርጓት እሷን እርምጃ ወስዳችሁ እያላችሁ ወዳጅ መስላችሁ የጠላት ምክር የምትመሰክሩ ሰዎች አይቻለሁ አይቻለሁ። እኛም እኮ ነበርንበት እኮ ኦርቶዶክስ ውስጥ በደንብ አድርገን ልቅም አድርገን ረግጠን ስንሳደብ የነበረ ሰዎች ነበርን እኮ። ኦርቶዶክስ ሆነን ጴንጤን ስናሳድ የነበርን ሰዎች ነበርን እኮ ብዙዎቹ። እኔ ብቻ አይደለሁ። ትዝታው፣ ፓስተር ትዝታው ጴንጤን የሚሰድብ ነበር። መዝሙሮቹ አሉ በኦርቶዶክስ ቤት። ጴንጤን ሙልጭ አድርጎ የሚሰድብ ነበር። እንዴ ወንድማችን በጋሻው ሙልጭ አድርጎ ጴንጤን የሚሳደብ ነበር። ሙሉ ተሳዳቢ ነበር ብዙ። እና ወንጌል እያነበብን መጽሐፍ ቅዱስ እያነበብን ስንሄድ ነገሮች እየተስተካከሉ ሄዱ። አንደበታችንን ጌታ በውስጣችን መንፈስ ቅዱስ እያኖረ ተረጋግተን እውነታ እንድንናገር፣ ግን እውነታ የሚያበሳጭ እንደሆነ ማሳያ ነው። እንግዲህ አሜሪካን ሀገር ቻርሊ ከርክ የተባለ ወንድም በንግግሩ ብቻ ሕይወቱን ቀጥፈውታል። ምንም ያደረገው ነገር የለም። በጣም ምርጥ ክርስቲያን ነው። ዘረኝነት የለበትም። ምንም አይነት ዘረኝነት የለበትም። ቁጭ ብሎ ግን እውነታውን ሲናገር በጣም ይጠሉት። የትም ቦታ ቢጠሩት፣ ጥቁር ቢጠራው፣ ነጭ ቢጠራው፣ Mexican ቢጠራው፣ Spanish ቢጠራው፣ anybody ቢጠራው ቁጭ ብሎ ኑ እንነጋገር ብሎ የትም ቦታ ላይ የሚገኝ ወንድም ነው። በጥይት ህይወቱን በሉት። እውነትን የሚናገር ሰው እነ ማርቲን ሉተር ኪንግ እውነት ሲናገሩ በልተዋቸዋል። እውነት ተናጋሪ ብዙ ጊዜ ጫጫታ ያስነሳል፣ ሁካታ ያስነሳል፣ ያስጮሃል። ውሸት ያለው ጨካኝ ነው። ውሸታም ሰዎች ጨካኞች ናቸው። በህይወታችሁ እንደ ውሸታም ሰው ጨካኝ አታመጡም። የትም ዓለም ላይ ውሸታም ሰው ጨካኝ፣ እውነተኛ የዋህ ነው። እውነተኛ ሰው የትም ቦታ ላይ የዋህ ነው። ግን ቤተሰቡን የሚጠብቅ፣ ልጆቹን በክብር የሚጠብቅ፣ በክብር የሚያስተዳድር ነው እውነተኛ ሰው። ውሸተኛ ሰው ውሸቱን ደብቆ ከትዳር ትዳር የለው። ውሸተኛ ሰው አብዛኛው ጊዜ ከትዳር ትዳር የለው፣ ግን ስለ ትዳር ይመክራል። ከሃይማኖት እውቀት የለው፣ ሃይማኖት ልምከር ይላል። ከፖለቲካ ምን የለበት፣ ፖለቲካንም ላውራ ይላል። ውሸተኛ ሰው attention ብቻ ነው የሚፈልገው። ለምሳሌ ልንገራችሁ፣ አንድ ነገር ልናገር፣ ምክንያት ስላለኝ ነው ይህን ነገር የምናገረው። በደንብ እየቀረጻችሁት ለታሪክ እንዲቀመጥና ሁልጊዜ የምናገረው ንግግር እንደሆነ እንድታውቁልኝ። ዮኒ ማኛ ብለው እኔን አስመስለው account የከፈቱ ብዙ ሰዎች አሉ። ብዙ account ኦች አሉ። አሁን አንተ ቅዱስ ገብርኤል የምትለው፣ አንተ ቅድስት ድንግል ማርያም የምትላት፣ አንተ ቅዱስ ቅዱስ ብለህ ፎቶ picture ያነሳላቸው የዮኒ ማኛ fake account ኦች ማለት ናቸው። እኔ አንድ ዮኒ ማኛ ነው ያለው። አንድ በእኔ ስም ሆኖ ተደብቆ ግን ሌላ መልክ ያለው ዮኒ ማኛ አለ። ሌላ መልክ ያለው ዮኒ ማኛ በየፔጁ ተከፍቷል። የሚፈልገውን ይለጥፋል፣ የሚፈልገውን ያደርጋል፣ የሚፈልገውን ይፖስትበታል። አንዳንዴ የወረዱ ነገሮችም እዛ ላይ ሲፖሰቱ አያለሁ። ግን ሰው እኔን መጥቶ ነው የሚከሰው። በቪዲዮዎች የሚከሰኝ የለም። ለምን? ትክክለኛ ነገር ነው የምናገረው። ከተሳሳትኩ ፊት ለፊት ነው መጥቼ ይቅርታ የምጠይቀው። ፈርቼ ሳይሆን ስህተት እሳሳታለሁ። ለምን? የሰው ልጅ ነኝ። የሰው ልጅ ሆኖ ጥፋት አላጠፋም የሚል ካለ እንግዲህ social media ላይ ባይወጣ ጥሩ ነው፣ ጥቅም ስለሌለው። ስለዚህ ስህተቶችን እያስተካከልን እየተማርን የምንመጣበት መድረክ ሊሆን እንጂ ሰው ሲያጠፋ የምንወግርበት መድረክ ሊሆን አይገባም። ሰው ሲያጠፋ እየተነሳን የምንወግርበት ከሆነ ምንም የምንሻሻልበት ነገሮች የሉም። አሁን ጸቡ ስዕለ አድኖ ብሎ ኢትዮጵያውያን የሚያከብሩት አለ። ስዕለ አድኖ ብሎ የስዕለ አድኖ ይላሉ። አይ ስዕለ አድኖም አይደለም የቅዱሳን ስዕል ነው ብሎ ደግሞ የሚል አለ። ቅድስና በመጀመሪያ የሰጠው እግዚአብሔር አምላክ እንጂ በራሱ የተቀደሰ ማንም የለም። ቅድስና ከእግዚአብሔር የሚሰጥ ስጦታ፣ እንዲሁ በነፃ የሚሰጥ ስጦታ እንጂ በስራው የተሰጠ ማንም የለም። ሁላችንም አጭበርባሪዎች፣ ውሸታሞች፣ ወንጀለኞች ነን። እግዚአብሔር ፊት ልንቆም የማይገባን፣ ደፍረን የማንቆም ሰዎች ነን። Now ወደ ዋናው point እንሂድ። ምንድን ነው? በኢትዮጵያውያን ላይ የተለመደ ባህል አለ። ምን አገባህ የሚል ደግሞ አለ። No፣ ስህተት ሲሆን ነው ምን አገባ የሚባለው። ሁልጊዜ ስህተተኛ ሰው ምን አገባ ይላል። Challenge አያደርግም። ስህተተኛ እውቀት የሌለው ሰው ሁልጊዜ መልሱ ምን አገባ ነው። እውቀት ያለው ሰው ግን እንደፈለግ አድርገህ ብትል መልስ ይዞልህ ይመጣል። ምን አገባ የሚል የለም። ቆይ ብሎ ይጠይቃል። የዛሬ 6 ዓመት የተናገርኩት ንግግር ለዛሬ መልስ ነው። ስለ ኢየሱስ ክርስቶስ ስለ ወንጌል ሲባል ደፍሮ የሚመጣ ጴንጤ እንጂ የሚፈረጥጥ ጴንጤ የለም ብዬ ተናግሬያለሁ። ተባረኩልኝ ሁላችሁም። ስለ ወንጌል ሲባል ፈርጥጦ የሚሄድ ጴንጤ አታመጣ። ፈርጥጦ የሚሄድ ሌላ ሃይማኖት ኢትዮጵያ ውስጥ አለ። ለምን? ቅሬታ ስለሚያስነሳ። ምን ማድረግ? መወያየቱ። የውሸት ትምህርቶች በጣም ሞልተው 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 ክርስቶስን ገፍቶ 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 ጫፍ ላይ ለይስሙላ ኢየሱስ ክርስቶስ የተቀመጠባቸው ቤቶች አሉ። ለይስሙላ የጸሎት መጽሐፍ የሚነበበው የሌላ ሰው ነው። ጸሎት የሚደረገው የሌላ ሰው ነው። ይሄ ነገር ሲነገር የሚበሳጭ ሰው ለምን ትናደዳላችሁ? Answer me my question። ለምን ትናደዳለህ? ይሄ የውሸት መጽሐፎች ናቸው። ካልሆነ challenge me ብላችሁ ስትጠሩ ለምን ፈርጠጣችሁ ትሄዳላችሁ? ላዘጋጅላችሁ any day እነ ኤፍሬም ባለጊዜው፣ እነ ሜሎስ፣ እነ ኤርሚ፣ እነ ዳጊ፣ ሌሎችንም አመጣላለሁ። በሺ የሚቆጠር ጴንጤ አመጣልሃለሁ። ሳይሰድብ አንተ በጻፋችሁት ብቻ ሊያነጋግሯችሁ ፈቃደኛ የሆኑ ግን ምን ትላላችሁ እናንተ? ምን አገባ? መልሱ ምን አገባ? እውቀት የሌለው ሰው አጭር ነው መልሱ። እረ ትቀሰፋለህ ይልሃል። እረ ትሞታለህ ይልሃል። እረ እንዲህ ትሆናለህ ይልሃል። ማየት አይፈልግም፣ መስማት አይፈልግም፣ ማወቅ አይፈልግም። ይሄ ነው በጣም እያናደዳቸው ያለው። የኔዎቹ copy link አድርጉ፣ tap tap አድርጉ። ተባረኩልኝ። ኢማኑኤል, stop, go, thank you. እና በምናየው ነገር ላይ ምን አገባ የሚል ጴንጤ የለም፣ የለም። ለምሳሌ አንድ ሴቶች እንደዚህ ነው እያደረጋችሁ የምትሰሩት፣ ከ bathroom ወጣችሁ አመሰገንኩት እንዳትሉ፣ ቢኪኒ ለብሳችሁ አመሰገንኩ ጌታን አትበሉ ስል የትኛዋ ጴንጤ ሴት ናት ወጣ የተቃወመች? Name one። አንድ ጴንጤ ሴት ወጥታ ዮኒ ማኛ ይህን ማለቱ ትክክል አይደለም ያለች አንድ አታመጡልኝም። ለምን? እውነትን ጴንጤ አይፈራም፣ ያስተካክላል። ስህተት መሆኑን ሲያይ ያስተካክል ነው። ይሄ ነገር ትክክል አይደለም ብዬ ተቆጥቼ ተናገርኩ። ጌታ ምስክሬ፣ ጌታ ያክብራችሁ። ምን አደረጋችሁ? አስተካክላችሁት። አንድ ጴንጤ ሴት ወጥታ እንዴት እንዲህ ትላለህ ብላ ወጥታ ቪዲዮ የሰራች አንድ ሴት የለችም። There's nobody። ለምን? የሚጠቅም ነገር ሲነገር ሰው ይቀበላል እንጂ አይቃወምም። ይቀበላል። የሚጠቅም ነገር ከሆነ፣ መልካም ነገር ከሆነ ምን ያደርጋል? የሚጠቅም ነው። እኔ እንዲቀሰፉብኝ እህቶቼ አልፈልግም። እምወዳቸው በክርስትና በጌታ ኢየሱስ የዳኑ እህቶቼ ምን እንዲሆኑ እንዲቀሰፉ አልፈልግም። በረከታቸው እንዲወሰድ አልፈልግም። ስለዚህ ለኦርቶዶክስ ለዛ ለሚዘምሩት አዘማመር ክብር ሰጥቼ፣ ለሙስሊሞች በስነ ስርዓት ዳዋ ለሚያደርጉት ክብር ሰጥቼ፣ የእኛም ቤት ስገስጽ ምን አሉ? አንድም ጴንጤ ሴት ወጥታ ዮኒ ማኛ ትክክል አልተናገረም ያለች አንድ ሴት አታመጡ። ስለዚህ ብርክ በሉልኝ፣ እግዚአብሔር ይባርካችሁ። ይሄ ነው ወንጌል ማለት። ወንጌል ማለት እየተማማርን፣ እኔም ሳጠፋ እየገሰጻችሁኝ፣ እኔም ደግሞ ያየሁት ነገር ካለ እናንተን እየተናገርኩ ምን ይሆናል? ወንጌላችን ወደ ትክክለኛ ይሄዳል። አሁንም እኛ ጴንጤ ቤት ስህተት የለም እያልን አይደለም። የስህተት ልምምዶች አሉ። ሰው ግን ማየት ያለበት መስቀሉን፣ መስቀሉ ላይ የተሰቀለው ክርስቶስን ነው እያልን ነው የምንነጋገረው። በሰው ከሄድኩማ በጣም የሚያስቁ ነገሮችን አይቻለሁ። እነሱ ግን መስተካከል ይችላሉ። ለምን? ስለሚያዳምጡ፣ በምን ስለምንገናኝ፣ በኢየሱስ ክርስቶስ አንድ ስለሆንን ይሄን ስናገር አይ ልክ ነው ብለው ያምናሉ። በዚህ አሁን ችግሩ ምን አገባ የሚል ኃይለኛ ኃይለኛ ወገን መጥቷል። ለምን? የሽንፈት ምልክት ነው። ምን አገባ ካልከኝ በእምነት ላይ የሽንፈት ምልክት፣ ተሸንፈሃል። You done። ሌላው እኔ ይቺን በደንብ record አድርጉልኝ። እኔ ጠበቃ የሚሆንልኝ አለኝ እንጂ እኔ ጠበቃ የምቆምለት አምላክ የለኝም። ጠበቃ በአብ ዘንድ ጠበቃ የሆነኝ አምላክ አለኝ፣ እሱም ኢየሱስ ክርስቶስ ይባላል። ለኢየሱስ ክርስቶስ ብዬ የምደባደብለት፣ አሁንም ደግመዋለሁ፣ የምደባደብለት እምጣላለት ምን ምልለት የለ፣ እምመሰክርለት ኢየሱስ አለኝ። ኢየሱስ እያል ቀኑን ሙሉ ስትሳደብ ብትውል ጌታ ምስክር የሚሰድብ የለም። መጥቶ እንዴት ኢየሱስ ክርስቶስን ሰደብከው እና ልደብድብ የሚል የለም። እና ልደብድብ የሚል በነቢዩ መሐመድ ተከታዮች አሉ። ሁሉም እያልኩ አይደለም። እና ደበድባለሁ ነቢዩ መሐመድን ተናግረብኛል ብሎ የሚቦቅስ አንገትንም ሊሰነጥቀው የሚችል ሙስሊም አለ። ስዕላ ስዕል ተቀደደ ወይ ስዕል ተነካብኝ ብሎ እገላለሁ የሚልም አለ። ጠበቃ ራሱ አምላክ ሳይሆን፣ ራሱን የሚከላከል አምላክ ሳይሆን ሰው የሚከላከልለት አለ ኢትዮጵያ ላይ የተለመደ። ይሄ ብዙ ጊዜ ድክመታቸው ይሄ ነው። አሁንም ደግሜ እነግራለሁ የኢየሱስ ክርስቶስን የእናንተ ስዕል፣ ምክንያቱም ጴንጤ አያምንበትም፣ በስዕል አያምንም፣ በስዕል አያምንም ጴንጤ። የምትፈልገውን ስዕል አምጥተህ ቅጥልጥሉን ብታወጣ ብትሸናበት ነው ማወራ። ስለ ቃሉ ይቅርታ፣ ብትሸናበት ጴንጤ ኢየሱስ እሱ ነው ብሎ ስለማያምን አይሞቀው አይበርደው። እውቀት ወንጌሉ የክርስቶስ ፍቅር ነው የሰበከን። በፍቅር ነው የሚሰበከው። በእልህ በድብድብ በምን እንዳትነካ እየተባለ እምነት የለም። ይህን ያስተማሯችሁ ለሆዳቸው ነው። ሆዳቸው አምላካቸው ይላል መጽሐፍ ቅዱስ። ሆዳቸው አምላካቸው የሚላቸው ናቸው። በሆዳቸው ከመጣ ቢዝነሳቸው ነው። ምክንያቱም ስዕሉን ይሸጡታል። Billions of dollars የወጣበት ነው። You can Google it። Billions of dollars የወጣበት ስዕሎች ስለሆኑ ያንም ቢዝነስ ትዘጋበታል። ስለዚህ ሆዱን ስለነካህበት ምን ያደርጋል? አንተን ያሳድሃል። ስዕሉ መቀደድ አለበት? Probably not። ኦርቶዶክስ በራሷ ያረጁ ስዕሎችን አውጥታ ታቃጥላለች። በነገራችን ላይ ይሄንን አይደለም የምትሉኝ ካለ የኦርቶዶክስ የእናንተ አባት ይችላሉ የምትሏቸውን ጠይቁ ሂዱና ታቃጥላለች። ያረጁ ስዕሎች አሉ። በዘመነ ዘላለማዊ ስዕል የለም። ዘላለማዊ አምላክ እንጂ ዘላለም ስዕል የለም። ክብሩን ጌታ ይውሰድ። እኔ ዘላለም አምላክ አለኝ። አንተ ደግሞ ስዕል ብለህ የምትከተለው ዘላለማዊ ሳይሆን ቤት ውስጥ እስካለ ድረስ ነው። ስድባችሁ የሚዘገንን ስድብ ኦርቶዶክስም የሙስሊም ልጆችም አሏችሁ። ለማብላችሁ ራሱን የማይከላከል አምላክ እኔ አላመልከው። አሁን ነቢዩ መሐመድን ተነካብኝ ብለህ የምትጮህ ራሱን አልተከላከለም ነቢዩ መሐመድ ማለት ነው። ራሱ መልስ ይስጥ። ኢየሱስ ክርስቶስ ራሱ ነው መልስ የሰጠው። ከሞት ተነስቷል። መልስ የሰጠው ራሱ ነግሯቸዋል። ነግሯቸው ነበረ እንደሚነሳ ነግሯቸው ተነስቷል። የምትናደዱት የምትበሽቁት ወንጌል ስለሌለ ነው። የክርስቶስ ወንጌል አያበሽቅም፣ አያናድም፣ አያስኮርፍም። ያዙ ይልቀቁኝ አያስፈልግም። አሁን ደግሞ አዲስ የመጣ trend መጥቷል። እኔም ለማርያም ዱርዬ ነኝ የሚል trend አምጥተዋል። ማርያም ከተነካች እኔ ዱርዬ ነኝ፣ የፈለግከው ነገር ቦታ ልግባ። No, no፣ አትደበቅ በማርያም፣ ሲፈጥርም ዱርዬ ነህ፣ አትደበቅ። በቅድስት ድንግል ማርያም መደበቅ አይቻልም። ዱርዬ ነህ፣ መደበቅ አይቻልም። በቅድስት ድንግል ማርያም ለምን ትደበቃለህ? ስትጠጣ፣ ስትሰክር፣ ሌባ ስትሆን፣ ስትዘሙት፣ በየኮንሰርቱ ስትሄድ የነበርክ ሌባና ዱርዬ መተ ኦ ለማርያም እኔ ዱርዬ ነኝ ብለህ ቅድስና ለመውሰድ ስትፈልግ shame እንኳን የላችሁ፣ shame እንኳን የላችሁም። ለማርያም ዱርዬ ነኝ። No, no፣ ማርያም ዱርዬ ፈልጋ አታውቅም። ዱርዬ ያግዘኝ ብላ አታውቅም። እኔ ለማርያም ዱርዬ ነኝ እያሉ አሁን challenge ቪዲዮ ጀምረዋል። No, no፣ ዱርዬ ጥርቅም አይደለም እሷ ጋር ያለው። ስለዚህ ብዙ ጊዜ ብዙ ጊዜ ችግራችሁ ምንድን ነው? ዱርዬ ነኝ። ትላንትና ማርያም አትወድም ልክስክስ ስትሉ ነበር።
ገብርኤል አይወድም ልክስክስ ተጀምሮ ነበር፣ trend ነበረ። ስድቡም ዱርዬነቱም ምኑም የሚያጸድቅ ሆኖ ተገኘ። በቃ መጽሐፍ ቅዱሳዊ ቃል የሚያንጽ ቃል መጠቀም በቃ መሞት ሆነ እናንተ ቤት። Why መጽሐፍ ቅዱሳዊ ቃል መናገር ወንጀል ሆነ። ዱርዬ ልክስክስ፣ ማርያም አትወድም ልክስክስ፣ እኔ ለማርያም ዱርዬ ነኝ የሚል trend አሁን ደግሞ ተጀመረ። እንዴ እኔም እነግርህ ስለ አድኖ ላላችሁና እንዲህ እምቧ ከረዩ ላላችሁ ሰዎች አንድ ነገር ልጠይቃችሁ። ስዕሉ ይችን ልጅ ለምን ምንም አላረጋትም? ይህን እኮ መጠየቅ ያለባችሁ እናንተ ናቸው። ስዕሉ ይችን ልጅ ምን አረጋት? ምን አረጋት? እስቲ መጀመሪያ የምታምንበት ልጅ አይደለችም ስዕሉ ያለው፣ አታምንበትም። በስዕሉ ጨመደደችው አልጨመደደችው ምን አረገችው ምንም የሚፈጥረው ነገር እንደሌለ እናንተም ታውቁታላችሁ፣ እኛም እናውቀዋለን። ግን ምን አለ መሰላችሁ ጨዋታው እያለቀ ነው። እውነቴን የተረት ዘመን እያለቀ ነው። ጌታ ምስክሬ ነው የምላችሁ፣ የተረት ዘመን እያበቃ ነው፣ እያከተመ ነው። ስለዚህ አሁን አልሞት ባይ ተጋዳይ የሚል አይነት trend ነው ያለው። አልሞት ባይ ተጋዳይ። አሁን ደግሞ ዘረኝነቱን ጨረስን፣ ምኑን ጨረስን። አሁን ደግሞ በስዕል ልንጣላ ነው። ማርያም ናት አደለችም፣ ገብርኤል ነው አደለም፣ ሚካኤል ነው አደለም፣ አርሴማ ናት አደለችም፣ እንትና እንትና ነው እየተባለ መጣላት ልንጀምር ነው። እስቲ እንነጋገር። እስቲ በቪዲዮ ላሳያችሁ፣ በቪዲዮ ላሳያችሁ ምን አይነት ስድብ እንደምትሳደቡ። ይሄ ነው የማርያም ወዳጅ፣ እንደዚህ ነው። ወዳችሁ ሞታችኋል ማርያምን። ማርያምን በነገራችን ላይ የሚወዳት ጴንጤ እንጂ እናንተ አይደላችሁ። ዳራቡቴ እና ይቅርታ ግን ይሄ ከ50% በላይ ኦርቶዶክስ የሚሳደበው ስድብ ነው፣ አዲስ አይደለም። ከ50 በላይ ኦርቶዶክስ፣ ከ50 በላይ ሙስሊም የሚሳደበው ስድብ ነው። 50 በላይ ሙስሊም ነቢዩ መሐመድን ተናገር ተች፣ እንደዚህ አይነት ስድብ ያመጣልሃል። ከ50% በላይ ኦርቶዶክስ እንደዚህ አይነት ስድቦች ያመጡልሃል። ምን አገባ ማለት የሽንፈት ምልክት ነው። የሃይማኖት ንጽጽር ወንጌል እንሰራለን ብላችሁ ገጥማችኋል። መሸሽ የለም፣ ወደኋላ መመለስ የለም። ተግባባን? መመለስ የለም። ገጥማችኋል። ኢየሱስ ክርስቶስን የዓለም ቤዛን የያዘ አይፈራም። ኢየሱስ ጌታ ነው የምልህ ለዛ ነው። ደስ እያለኝ ነው የምናገረው ስለ ኢየሱስ። ኢየሱስን የያዘ የትኛው መድረክ ላይ በጌታ ስም መሄድ ይችላል። የትኛውም ቦታ ላይ ደረቱን ነፍቶ ስለ ኢየሱስ በመጽሐፍ ቅዱስ ጉዳይ ላይ ደስ ብሎት ያወራል። ሳይጨንቀው ግራ ሳይገባው ያወራል። የኢየሱስ ያልሆኑትስ ምን ያደርጋሉ? ምን አገባ፣ ምን አገባ፣ ምን አገባ እያሉ አይን ያጉረጠርጣሉ። የዛሬ አይደለም፣ የዛሬ 6 ዓመት ዮኒ ማኛ ምን አለ? እስቲ ላሳያችሁ። የዛሬ 6 ዓመት የዛኔ ጴንጤ አይደለሁም፣ አልነበርኩኝም። በገባኝ መጠን ግን ኢየሱስ ክርስቶስን ሰብከው ነበር። ላሳያችሁ።
ለምን more መጽሐፍ ቅዱስን ካነበብክ ምን point ኦች ማምጣት ትችላለህ። በእርግጠኝነት እየነገርኳችሁ ነው፣ ሁሌም እናገራለሁ። ጴንጤ ኑ እስቲ እንወያይ ስለ መጽሐፍ ቅዱስ ስትለው እንደ ቀነኒሳ ሮጦ ይመጣል አንተ ጋር ደስ ብሎት። አንድ ጴንጤ የተባለ አምጣ።
እንግዲህ ይሄ ትልቅ point አለ። ሌላ የምናገረው እዚህም ላይ አለ። ምንድን ነው? ነጭ ነው፣ ነጭ ነው፣ ነጭ ነው ጌታ ብላችሁ ሄዳችሁ ነጫጭቦችን ለምታመልኩ ማለት ነው። የነጭ ስዕል ለገዛችሁ ማለት ነው። ገነት ገባችሁ ይባልና ያ ነጭ ያላችሁት መልአኩ ምኑ ምኑ ጥቁር ሆኖ ተገኘ። አደላችሁም ልትሉ ነው? እኔ ልነግርህ ነው። አደላችሁም ልትሉ ነው? አንተ ጌታ አይደለም ልትለው ነው? ጥቁር ቢሆን ደም ግባት የለውም ብሎ ነው መጽሐፍ ቅዱስ የሚናገረው ስለ እግዚአብሔር አምላክ። ደም ግባት የለውም። ጥቁር ሆኖ ብታገኘው ወይ ቻይናዊ ቢመስል ማንንም መምሰል ይችላል፣ መሆን ይችላል። ጌታ ምን ተስኖት የፈለገውን መምሰል ይችላል።
ቻይናዊ መስሎ ቢመጣ ምን ልትለው ነው? ኧረ አንተ ክርስቶስ አይደለም፣ ነጩን እንዲህ ያለውን ፈልግልኝ ልትለው ነው? እንዲህ ያለውን፣ እንዲህ የሚለውን፣ እንዲህ የሚለውን አምጣልኝ ልትለው ነው? ነጭ ዞማ ፀጉር የሆነውንና ነጭ ቀሚስ ለብሶ የሚሄደውን ልትለው ነው? ባለማስተዋል የሚደረግ ነገር ብዙ ጊዜ ምን አድርጓል? የኦርቶዶክስ ወንድምና እህቶችን አጥፍተዋል፣ አጥፍተዋል። በራእይ ታቷቸው ሳሉት አትዋሹ፣ ውሸት። በራእይ ቢታይማ ድሮ መጽሐፍ ቅዱስ ላይ ተሳሉ የሚል አለን? ገብርኤል ተስሏል የሚል አለን? ማርያም ተስላለች የሚል አለን? አለ? የለም። ስለዚህ የማይሆን ውሸት እያስተማራችሁ ወንጌሉን ምን አደረጋችሁት? ብዙ ከኦርቶዶክስ ወጥቶ ኢየሱስን ለማግኘት በቃ አዳኙ ማን እንደሆነ ሲገባ ወደዛ ሄደ። ይቺ ልጅ ምናልባት ባለማወቅ ትልቅ አጀንዳ ፈጥራለች ሳታውቀው። እሷ እንዲህ ሰው ይሄድልኛል ብሎ አይደለም ስታወራ የነበረው፣ ስትለፈልፍ የነበረው። እውቀቱም የላትም ልጅቷ። መጽሐፍ ቅዱስ ጥቅስ እየጠቀሰች የምታወራ ልጅ አይደለችም። እውቀትም አልነበራትም። እዛው ሲሰድቧት ስትሰዳደብ ምናምን ምናምን ብዙ ነገር ይላሉ። እኔ አሁን ለምሳሌ ልጆቼን እናቴን ምናምን ተሰድበው ብትገለኝ እናት አልሰድብም፣ ብትገለኝ ልጆች አልሰድብም። አንዳንዱ ደግሞ ለ social media አዲስ ስለሆነ ከድሮም ነው ማወራ። ከድሮም ስጀምር የኔ boundary እናቶች፣ አባቶች፣ ልጆች መነካት የለባቸውም የሚል አቋም አለኝ። ምክንያቱም እኔ በተናገርኩት ወይም ደግሞ እኔ ባረኩት ወይም ደግሞ የሆነ ሰው በተናገረኝ ልጆችና ቤተሰባቸው እንዲነካ አልፈልግም። This is me። እያንዳንዱን ቪዲዮዎቼን አምጥታችሁ መፖሰት ትችላላችሁ። እና ብዙ ችግራቸው ያ ነው። ስለዚህ ወደ ምን እንሄዳለን መሰላችሁ? ስለ ቅድስት ድንግል ማርያም በምድር ላይ ያለች በሕይወት ሰይፍ በእሷ እንደሚያልፍ መጽሐፍ ቅዱስ ይናገራል። እንግዲህ መቅደድ አለባችሁ ማለት ነው። ይሄን ቃል ይሄን ጥቅስ ቀዳችሁ መጣል አለባችሁ። እስቲ ልናገር፣ ቀረጻ አድርጉልኝ፣ ቅረጹ ቤተሰብ። መቼም ሌሎቹ አይለጥፏትም። ብዙ ጊዜ even እነ ኩዊን የሚባሉቶች፣ እነ ቤቤ የሚባሉቶች እና 4 ኪሎ ሌላ ሌላ ነገር ይለጥፋሉ። እውነተኛ ቃሎች ሲመሰከር ግን አይለጥፉም። እምወዳቸው እህቶቼ ናቸው ሶስቱ። ትክክለኛ ወንጌል ሲደበቅ ስለሚያሰድባቸው ስለሚያውቁ፣ እንደሚያንቋሿቸው ስለሚያውቁ እነዚህን አይፖስቱ። እንድትፖስቱ ፈልጋለሁ። ስለዚህ ወደ እንትን እንሄዳለን። የሉቃስ ወንጌል ጋር እንሄዳለን። የሉቃስ ወንጌል ምዕራፍ 2 ከቁጥር 25 ጀምሮ ነው የማነብላችሁ። I'm sorry፣ እሷ ነፍሷ እንጂ ስጋዋ የኢየሱስ ክርስቶስ እንኳን ሞቷል። የኢየሱስ ክርስቶስ ስጋው ሞቶ ተነስቷል። እንኳን የሰው ማለት ቅድስት ድንግል ማርያም ሰው ናት እንዳትረሱ። ምናልባት አይደለንም እንዳትሉ፣ እንዳትበሳጩ፣ ላበሳጫችሁ አይደለም። መጽሐፍ ቅዱስ የሚለውን ግን እየመረረንም መዋጥ አለብን። ሁላችንም መዋጥ አለብን። አትናደዱ። አልሰድባችሁም። ጌታን አልሳደብ። የአንደበቴን ጌታ ቀይሮታል። ስለዚህ ምን ይላል ሉቃስ 2:25 ጀምሮ ላንብብላችሁ። ከዛ ምን ይላል? እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። Tap tap እያደረጋችሁ የኔዎቹ tap tap copy link እያደረጋችሁ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህም ነበረ። ጻድቅና ትጉህም ነበረ። መንፈስ ቅዱስም በእርሱ ላይ ነበረ። መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በምን ተረድቶ ነበር? መንፈስ ቅዱስ ምንን ሳያይ? የጌታን ምን የሚለውን በጌታም የተቀባውን ሳያይ ሞትን በመንፈስ ቅዱስ ተረድቶ ነበር። በጌታም የተቀባውን ሳያይ በመንፈስ ቅዱስ በመንፈስም ወደ መቅደስ ወጣ። በመንፈስ ቅዱስ በመንፈስም ወደ ምን ወጣ? ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑ ኢየሱስን ባስገቡት ጊዜ ይላል። ሕፃኑ ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። ይሄ ስምዖን ማለት ነው። ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ ይላል። እግዚአብሔርን እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃል ባሪያህን በሰላም ታሰናብተዋለህ አለ። ጌታን ማየት ነው የፈለገው። ጌታን ሳያይ መሞት ነው የፈለገው። ጌታን አንድ አይቶ ማለፍ ነው የፈለገው። ፍላጎቱ ጌታን ማየት ብቻ ነው። በዓይኑ አቀፈው። ከዛ በኋላ ባሪያህን አሰናብተው። የጌታ ባሪያዎች ነን። ጌታን ካገኘን በኋላ ብንሰናበት ደስታችን እንጂ ኩርፊያችን የለም። ለምን? የምንሄድበትን ቦታ ስለምናውቅ። ይሄ ሰው የሚሄድበትን ቦታ ስለሚያውቅ አሰናብተኝ፣ ከዚህ በኋላ መኖር አልፈልግም አለ። በቃ የሚፈልገው ጌታን ማግኘት ነው። ጌታን አግኝተዋል። ከዚህ በኋላ አሰናብተው ነው ያለው። የምንሄድበትን እናውቃለን። የማያውቁ አሉ። በክርስትና ግን የምንሄድበት ጌታ ጋር በክብር ጌታ ጋር እንደምንገኝ እናውቃለን። ለዚህም ነው በደስታ የምሄድበትን ስለማቅ ነው ኢየሱስ እያልኩ የምሰብከው። ሳላውቀውማ እንደፈለግኩ ሆናለሁ። በክብር የሚወስደኝም ቦታ ካወቅኩኝ በኋላ ኢየሱስ ክርስቶስን ግን በደስታ ሐሴት አድርጌ ሰብከዋለሁ። ለምን? እንደሚያድነኝ ስለማቅ፣ እንዳዳነኝ ስለማቅ፣ በቀኙ እንደምቀመጥ ስለማቅ ለዛ ነው። ስለዚህ ምን አደረኩ? ይህም ምን አለ? ምን አለ? ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንን አይተዋልና፣ ማዳንን አይተዋል አለ። ይህም ለአሕዛብ ሁሉ የሚገልጥ ብርሃን፣ ለሕዝብም ለእስራኤል ክብር ነው። ለእስራኤል ክብር ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ይሄ ሰው ሲናገር ስለ ኢየሱስ ክርስቶስ ለምን በመንፈስ ተመርቶ እንደሚናገር ስለሚያውቁ ይደነቁ ነበር። ስምዖንም ባረካቸው። ማንን? እናትና ዮሴፍ አባቱን ማለት ነው። ዮሴፍ አባቱ ነው ስል ጠባቂው ነው። ይሄን መቼም መጽሐፍ ቅዱስ ስለምታነቡ ታውቃላችሁ ብዬ እናገራለሁ። ስምዖንም ባረካቸው፣ እናቱንም ማርያምን እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ እስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹመዋል። በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። ለአንቺም ደግሞ በነፍስሽ ሰይፍ ያልፋል። ሰይፍ የእግዚአብሔር ቃልም ነው። ሁለተኛ ሰይፍ ደግሞ ሞት ነው። ቅድስት ድንግል ማርያም አልሞተችም እያሉ ይከራከራሉ። እንደገና ደግሞ ጥር 21 ኦርቶዶክስ ተዋሕዶ የምትከተለው አርፋለች ብለው ከዛ በኋላ ከ6 ወር በኋላ ተነስታለች ብሎ የሚሰበከውን እንኳን አያውቁትም፣ አያውቁትም። አንዳንዶቹ ዝም ብለው ይከተላሉ። አርፋለች ሞታለች ለማለት ሰጥቷች ወይም አርፋለች አርፋለች ብላ ጥር 21ን ሁልጊዜ የምታከብረው ኦርቶዶክስ ተዋሕዶን no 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 አልሞተችም ማርያም እያሉ ሞታለች ሞታለች የሚል አለ፣ የተጻፈ አለ እያለ መጥቶ ወሽመጡን ቀጥሮ ብዙዎቹ ሲከራከሩ ታያለ። ኦርቶዶክስ ሞታለች ትላለች፣ አርፋለች ይላል። ከዛ አርጋለች ብለው 16ቱ ፍልሰታን ይጾማሉ። ከዛ ደግሞ አንዳንዶቹ ይመጡና no አልሞተችም ምን እያሉ ደግሞ ይከራከሩሃል። መጥተው እውቀት የላቸው፣ አያነቡ፣ ምን አይሉ፣ ግን በጉልበት ምን ይሆናሉ? በጉልበት መጥተው ሊያሳምኑን ይሞክራሉ። No፣ በጉልበት የሚሆን የለም። አይ በፕሮቴስታንት 40 የሚባል የለም። 40 አውጣ ገለመሌ ለምትሉ መጽሐፍ ቅዱሳዊ ሳይሆን የኦርቶዶክስ ባህል ነው። እኔ ደግሞ ኦርቶዶክስ አይደለሁም። 40 የሚባል ባህል በፕሮቴስታንት የለም፣ የሚባልም የለም። በየትኛውም መጽሐፍ ቅዱስ ላይ ሄደህ 40 ወጣ የሚባል ባህል የለም።
በወንድም ቦታ አንተ ሙት ያሉኝ ብዙ ሰዎች አሉ። ለምን? እውነትን ስለመሰከርኩ። ለምን? እውነት ስለሚያናድ። ለምን? ወንጌል ብዙዎቹ በክርስቲያን እንደሚሆኑ ስለገባቸው፣ ብዙዎቹ በጌታ በኢየሱስ ክርስቶስ እንደሚያምኑ ስለሚያውቁ፣ አቅሜን ስለሚያውቁ፣ potential ኤን ስለሚያውቁ፣ መጽሐፍ ቅዱሳዊ ነገሮችን እያመጣው እንደሆነ ስለሚያውቁ ደንግጠውብኛል። ግራ ገብቷቸዋል። የሚገቡት አጥተዋል። ለጥቅም ነው፣ ለገንዘብ ነው፣ ለምን ሲሉ የነበሩት አሁን እየተመናመነባቸው እየተሰባበራቸው idea ቸው ሄደዋል። ሊመለስ ነው እያሉ ያሉት ጭራሽ በኢየሱስ ላይ በክብር ላይ ክብር እያደረገ መጽናናትን እየሰጠኝ ስለ እሱ ወንጌል መስበክን ወደኋላ ያልኩበት ነገሮች የሉም። ሁለት ጊዜ አድርጌዋለሁ። ሰዎችን ሲያሸብሩ ለነበሩ ሰዎች መጥቼ ምን ሆኛለሁ? ድምፅ ሆኛለሁ። ሀገር ሲያሸብር የነበረን ሰው እስር ቤት አስወርውሬያለሁ። ለዛ መጥቻለሁ። ከዛ በተረፈ ግን ስለ ኢየሱስ ሲነገር ደሙ የሚንተከተከው፣ ስድብ ይዞ የሚመጣው ስለ ኢየሱስ ስሰብክ ማን ነው? የኦርቶዶክስ ወንድምና እህቶቼ ናቸው። እቺ ልጅ የሚረኩት እቺ ልጅ ብትሰቀል ነው። አሁን ለምሳሌ እቺ ልጅ ብትሰቀል በጣም ይረካሉ። ለምን? የነጭ ስዕል ተቀደደ ተብሎ። መቀደድ አለበት የለበትም፣ ተቀደደ አልተቀደደ ትርጉም የለውም። ነጭ ስዕሉ እንደማያድን ግን በልጅቷ ማየት ትችላላችሁ። የነጫጭባ ስዕል እንደማያድን በልጅቷ ማየት ትችላል። ቢያድንማ እጇንም ማዳን የቻለ እንዴት እሷን እጇን አይቆርጠውም? ነጭ ስዕሉ ካዳነ መጥፎ ለሚሰሩት ደግሞ መቅሰፍ ይችላል አይደል? ምንም ማድረግ አይችልም። አያችሁ። እናንተ ግን በጉልበት ማሳመኛ፣ ማስፈራሪያ፣ መቀጣጫ ከነጭ ስዕል ጋር አሁን ግብግብ ልንገጥም ነው። ግብግብ ልንገጥም ነው። አሁን ለነጭ ስዕል ለተባለ በሙሉ በሆነ ጉዳይ ቢቀደድ እንዴ ሽንት ቤት ይዛችሁ ትገቡ የለ እንዴ? ነጭ ስዕሉን ልንገርህ፣ በኪሳችሁ አድርጋችሁ ሽንት ቤት ገብተህ ትጸዳዳ የለ እንዴ? No, no፣ እሱን ተወው፣ እሱን ተወው። Shame ሳይዝ መስቀሉን አድርገህ ባለማተብ ነኝ የምትል መስቀሉን አድርገህ ጭፈራ ቤት ሄደህ ስትደባደብ፣ ስታጨስ፣ ስትጠጣ፣ ስትቅም ትውል የለ እንዴ? ለእሱ ጊዜ አይሰራም። ኦ ማተቡ አይሰራም ለእሱ ጊዜ። የሚያስጸይፍ ነገሮች ጋር በብዛት የሚውለው ማን ነው? ማን ነው? የዘፈን challenge ላይ ጥግ ድረስ መጥቶ ዘዘፈን challenge የሚሰራው በኢትዮጵያ ታሪክ ማን ነው? የዘፈን challenge የሆነ ዘፈን መጣ፣ challenge ኦርቶዶክስ ነው የሚጀምረው። እንዴ ቬሮኒካ መወዳት እህቴ ናት። ቬሮኒካ የማርያምና የኢየሱስን ስዕል እኔ አላምነውም፣ ወደዛ ውሰድልኝ። ይህን አርጋ ስትዘፍን ለምን አይከለክልም? መንፈስ ቅዱስ የለውም እንዴ? ስዕሉ መንፈስ ቅዱስ እንደሌለው በዛ ታውቃለህ። Tattoo ያደረገችው ቬሮኒካ በጣም ነው የምወድሽ የማከብርሽ። ለእሱ ስትዘፍንበት ኃጢአት አይደል? ለእሱ ጊዜ እንዲህ እያለች ጣፋጭ ገለመሌ እያለች ስትዘፍንበት ምንም የማያደርግ ለምን ትናደዳላችሁ? ለምን ትበሳጫላችሁ? ምንድን ነው የምትበሳጩት? ስትዘፍንበት ችግር የለውም፣ አከበረችው ትላላችሁ። የማይሆን ቦታ ላይ ስትገባበት፣ የሚጨፍሩበት፣ የሚዳሩበት፣ የሚዘሙቱበት ቦታ ላይ ቆማ መድረክ ላይ የምታደርገው ነገር ምንም ካላረገ ሲጨማደድ ያናዳል ማለት የማይሆን ነገር ነው። ስለዚህ በውሸት አስተምረዋችኋል። Tap tap አድርጉ የኔዎቹ። ውሸትን ስላስተማሯችሁ ወንጌሉን ደፈር ብዬ ልንገራችሁ። ምክንያቱም ደፋር ሰው ነኝ። የምደፍረው በእውነት እንጂ በውሸት አይደለም። በውሸት አይደለም። አይታችኋል። ወንድማችን አወል ሙስሊሙ መጽሐፍ ቅዱስ ሲቀድ እንዲህ የቀወጠ ኦርቶዶክስ ሰምታችሁ ታውቃላችሁ? ሰምታችሁ አይታችሁ ታውቃላችሁ? አወል መጽሐፍ ቅዱስ ቀደደ ብሎ ቪዲዮ የሰራ ሰው አይታችሁ ታውቃላችሁ? በኦርቶዶክስ እነዚህ አሁን ቪዲዮ የሚሰሩት ያዙ ይልቀቁኝ እያሉ ለስዕሉ የሰሩት መጽሐፍ ቅዱስ ይበልጣል ወይስ ስዕል ይበልጣል? ለስዕሉ ምንም ያደረጉት ነገር፣ ለመጽሐፍ ቅዱስ ምንም ያደረጉት ነገር የለም። ለስዕሉ ግን ይኸው ድፍን ኦርቶዶክስ አጥለቀለቀው። ምክንያቱም ስዕል ያመልካሉ ስል ዝም ብዬ እየዋሸሁ አይደለም። የኢየሱስ ብለው ስዕል ላረጉት ይሰግዱለታል፣ የአምልኮ ስግደት።
አሰግዱለትም? ለዚህኛው ስዕል አይሰገድም? አይሰገድም? የአምልኮ ስግደት picture of Jesus አይሰገድም? ለዚህ አሰግዱለትም? ለዚህ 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 ልቡንም እኮ እንደዚህ እያደረገ አሳይቷል። የሚገርማችሁ አሰግዱለት። ለእነዚህ ስዕሎች በሙሉ አሰግዱ። ይሄ ማለት ለጣዖት መስገድ ማለት ነው እያልኳችሁ ነው። ትክክል አይደለም፣ ትክክል አይደለም። ስለዚህ ብዙ ጊዜ የንዴት ነገር ምን ያደርጋል? ህይወታችሁን ያበላሸዋል። ያለ ወንጌል መኖር፣ መጽሐፍ ቅዱስ ያለ ማንበብ መኖር በጣም ተናዳጅ ያደርጋችኋል። በጣም ነው የሚያበሳጫችሁ። በጣም የሆነ ሰው አግኝታችሁ አርዳችሁ ብትበሉ ደስ ይላችኋል። እችን ልጅ አግኝታችሁ ስጓን በጫጭቃችሁ ብትበሉት ደስ የሚላችሁ ሰዎች አላችሁ አደለ? እችን ልጅ እንግዲህ መጽሐፍ ቅዱስን ያቃጠለ፣ መጽሐፍ ቅዱስን ሽንት ቤት የከተተ ልጅ የኦርቶዶክስ ልጆች ምንም አላሉትም። ምንም። የጴንጤ ወንድምና እህቶች ግን ሰብከውት ዛሬ ምርጥ ወንጌላዊ አድርገውታል። አወል ሙሰማን ብርክ በል አወል ሙሰማ ብርክ በል። እግዚአብሔር አምላክ ይባርክ ይጠብቅ። ዛሬ ደግሞ ሌላ ትኩሳት መጥቷል። ሌላ ትኩሳት መጥቷል። ምን የሚል ትኩሳት? በሁለት ሙስሊም የነበሩ ወደ ኦርቶዶክስ የሄዱ ሁለት እህቶች መገደል አለባቸው የሚል አንድ ወንድም መጥቷል። ላሳያችሁ። ኦርቶዶክስ እና ሙስሊም የመግደል አባዜ ላይ በጣም ዋንጫ እየሰራችሁ ነውና እሷን ነገር ብታስተካክሏት ለማለት ነው። እዩ።
ይሄና ይቺ ሃይማኖታችንን ቀይረናል እያለ ይቺ already ተጠምቃ ጨርሳለች። ይሄ ደግሞ በ21 ይጠመቃለሁ እያለ ነው። እዛ ደግሞ እየገባችሁ የፈለገውን ሃይማኖት ይከተላል ምናምን። ለምንድን ነው የፈለገውን ሃይማኖት የሚከተል የሰው ልጅ? ጅኒንም ሰውንም እኔ ሊገዙ እንጂ አልፈጠርኳቸውም ነው ያለ አላህ ሱብሓነሁ ወተዓላ። ስለዚህ የፈጠረውን ጌታ ነው ሰው መከተል ያለበት ማለት ነው። እነዚህ ሰዎች መገደል አለባቸው፣ ተፈልገው መገደል አለባቸው፣ ወይም ደግሞ ከእስልምና የወጡበት ምክንያት መናገር አለባቸው። ከዛ ውጭ መገደል አለባቸው። ይቺ አዴፍርስን ፈልጋ ነው፣ አዴፍርስን ፈልጋ ነው የሄደችው ማለት ነው። ይሄ ደግሞ ምን እንደፈለገ ደግሞ ማወቅ አለባቸው። ከእስልምና የጎደላቸውን ነገር መናገር አለባቸው እነዚህ ሁለት ሰዎች። ከዛ ውጭ መገደል አለባቸው። ይሄና ይቺ
ይሄ ነው አየህ፣ በኦርቶዶክስም በሙስሊሙም እንደዚህ አይነት ነገር common ሆኗል። ሰውን መግደል፣ ሰውን ማባረር፣ ሰውን ማሳደድ በቃ common ነገር ሆኗል። በቃ እነሱ ያዥ ተገናዥ ያጡ ሰዎች ያሉ ሃይማኖት ገዳይ ነው ጠየፈዋለሁ እያልኩ የምጠየፈው ሃይማኖት ለዛ ነው። ኢየሱስ ክርስቶስን የገደሉት ፈሪሳውያን ሃይማኖተኞች ናቸው። እችን ልጅ ቢያገኟት ሊገሉት ያሏት ሃይማኖተኞች ናቸው። ሃይማኖት እጠየፋለሁ ምልህ fact ስላለኝ ነው። ገዳይ ነው፣ ጨካኝ ነው። ዱርዬውን ምኑን ያመጣና ለሃይማኖቴ ጽድቅ አገኛለሁ ብሎ ይከልሃል። እነዚያው ሙስሊሞች ናቸው፣ ወደ ኦርቶዶክስ ሄዱ። እኔ እንኳን ደስ ያላችሁ ነው የምለው። ያው ከጨለማ ወደ ጨለማ ነው። ቢሆንም ግን ይመቻችሁ፣ ይመቻችሁ፣ ሂዱ። እናንተ ያዋጣኛል፣ ይስማማኛል፣ ይሄ ህይወት መንገዴ ነው ካላችሁ እኔ ችግር የለብኝም፣ ችግር የለብኝም እና መብታቸው ነው። እነዚህን ግን አሁን የወጡበትን ምክንያት ይንገሩን፣ ከዛ ደግሞ ይጥፉ የሚል message እየመጣ ነው። አሁን በኦርቶዶክሱና በሙስሊሙ ለምንድን ነው አሁን ፕሮቴስታንቱ ከፍ ብለዋል። ፕሮቴስታንቱ በቁጥር ወደ ከ30 እስከ 40 ሚሊዮን ደርሰዋል። ወንጌል እየተሰበከ ነው። ወንጌል እየመጣ ነው። ወንጌሉ ከፍ እያለ መሄዱ አስደንግጧቸዋል። ስለደነገጡ የጉልበት መንገድ አሁን እየፈጠሩ ነው።
በጉልበት እናመጣለን። የነጭ ስዕል ጠበቃ ናቸው። የነጭ ስዕል ያድነኛል ብሎ ከሚኖር ህዝብ ጋር ነው። ኦ አውሮፓ ምናምን ብላ አንድ ቪዲዮ የሰራ ስምሽን አልጠራውም፣ አላፈምስሽም። ነጠላ ስለለበሽ በነጠላ መሸወድ መደበቅ አይቻልም። የነጠላ አራዳዎቹማ ነጠላ ለብሰው በቁርባን ያገቡ ሰዎች ሲያጭበረብሩ አይተናል። ብዙ ጊዜ ሲያጭበረብሩ፣ ሲያታሉ፣ ስንቱን ሲዘርፉት እነ ልጅ ቢኒ ብትይ ይሄ ምንድነው መጋቢ ኢንጂነር ምን ምን የሚባል ሰውዬ ብትይ፣ እነ ዘመድኩን በቀለ ብትይ በነጠላ ተደብቀው ኦርቶዶክስን ሲቦጠቡጡ ሲዘርፉ የነበሩ ሰዎች ናቸው። ብዙ ዘራፊ አላችሁ፣ ብዙ ዘራፊ አላችሁ። ነጠላ መልበስ እውቀት አይደል እና ማተብ አድርጎ mood መስራት እውቀት አይደለም። ወንጌል መስበክ ጥሩ ነገር ነው። አዎ ስዕል አሁንም ደግሜ እናገረዋለሁ። የዛሬ 6 ዓመትም የዛሬ 10 ዓመትም የዛሬ መቼም ዓመት የምናገረው ስዕል አያድንም። አንድ ያድናል ካልከኝ ና እኔ ልቅደደው፣ አጠገብ የሆነ ምንም እንደማያድንም እንደማያኖርም ለአንተ እነግርሃለሁ። ስዕል የተፈጠረው ለደሃዎች ነው። ለድሃዎች እንዴት በለኝ። ስዕልን ለድሃ የፈጠሩት መጽናኛ፣ ድሃ በጣም ይወዳል። ድሃ ሁልጊዜም የበላይ ነገር ከፊቱ ማስቀመጥ አለብህ ለድሃ እና የበላይ ነገር ታስቀምጥለታለህ፣ እሱ ይከተላል ይከተላል። እንዴት በለኝ። የትኛውም ስዕለ አድኖ እያለ ያዙ ይልቀቅኝ የሚለው ሲያመው ሮጦ የሚሄደው ገንዘብ ካለው ሆስፒታል ነው። ጸበል ሄዶ አያውቅም። አንድም በየትኛውም እምነት ብትሄድ እመኑ ነው የሚለው። በየትኛውም እምነት ብትሄድ ሲያመው ሐኪም ቤት ነው የሚሄደው። ፕሮቴስታንቱ በለው፣ ሙስሊሙ በለው፣ ኦርቶዶክሱ በለው ሮጦ ዶክተር ጋር ነው የሚሄደው። እምነት ብዙ የለውም የኛ ሰው፣ በተለይ አበሻ አፉ እንጂ ልቡ ከእግዚአብሔር ጋር አይደለም። ለዚህ ነው እድሜ ልካችንን የተራበች ሀገር ያለችን። እድሜ ልካችንን በእምነት የታደልን አይደለንም። ነጭ ከሆነ ይመለካል፣ ነጭ ከሆነ ይደገፋል፣ ነጭ ከሆነ ብዙ ነገር ይደረጋል። This is the fact። እስቲ አንድ ጥቁር ኢትዮጵያ ይሂድ፣ አንድ ነጭ አብሮ ይሂድ ኢትዮጵያ። ጥቁር ሀብታም ውሰድ እና ጥቁር በጣም ሀብታም፣ ነጭ ዝም ብሎ ነጭ አብረው ይሄዱ። ጥቁሩን ገፍተውት ነጩን ሲያስተናግዱት ታገኛለህ። Mentality colonize ተደርጓል። አበሻ በነጭ mentality colonize ተደርጓል። በተለይ በተለይ የኦርቶዶክስ ወንድምና እህቶቼ mentally በነጭ colonize ተደርጋችኋል። መጽሐፍ ቅዱስ ደምግባት የለውም ይላል። እናንተ ነጭ ከሆነ even ኢትዮጵያ ላይ በሚያሳዝንና በሚያስለቅስ ሁኔታ አርቲስት ስትመርጡ ቀላ ያሉትን ነው የምትመርጡት። ዜና አንባቢ ስትመርጡ ኢትዮጵያ ላይ ቀላ ያሉትን ነው። ቲቪ ላይ የምታስቀምጡት ሰዎች ቀላ ያሉትን ነው። ትንሽ ጠቆር ያለች ሴት መግቢያ መውጫ ኢትዮጵያ ላይ የላትም የላትም። የነጭ mentality፣ ነጭን የማምለክ፣ ነጭን የመምሰል፣ ነጭን የመሆን ማንነት በደንብ በኦርቶዶክስ ቤተክርስቲያን ላይ አለ። ነጭን ንካበት አይፋታም። ይህን ነጭ ሰውዬ ልናገረው አይፋታኝም። ጥቁርን እኮ አይናገርም። ይህን ነጭ ሰውዬ ብናገር አለቀልኝ። ይህን ነጭ ሰውዬ ብናገረው ገደሉኝ። አበሻ የነጭ ጠበቃ ነው። አበሻ የነጭ አምላኪ ነው። በተለይ በኦርቶዶክስ ትምህርት አለመማር፣ ወንጌል አለመሰበክ ህዝቡን አጥፍቶታል። ሳይፈራ የነጭ ስዕል ከኋላው አድርጎ እዚህ ጋር ይደንሳል፣ እዚህ ጋር ይጠጣል። ምንም ፍራቻ የለበትም። ያለምንም ፍራቻ የነጭን ስዕል እዚህ ጋር ቆሞ መጠጥ የሚጠጣ፣ ሲጋራ የሚያጨስ፣ የሚቅም ኦርቶዶክስ ወንድምና እህቶቼ ናቸው። ሁሉም እያልኩ አይደለም። ያለምንም ሀሳብ ያለምንም እንትን ሙዚቃ ከፍቶ እዚህ ጋር አለ እኮ የማርያም ስዕል አስቀምጠዋል። እዚህ ጋር የገብርኤል ስዕል የምናምን ስዕሎች አሉ ከኋላ። ኧረ እሱ ፊት እንኳን አይደረግም አይሉም። ቁጭ አድርገው ይሰማል። ወንጌል ስላልተሰበኩ ነው። ወንጌል ቢኖር ኖሮ ምን እያደረጉ ነው? ወንጌል ቢኖር ኖሮ ምን አይሆኑም። ይሄ ሰው ምን አያደርጉም? ምንም አይሆኑም። ወንጌል ግን አይሰብኳቸውም። የሚሰብኳቸው ለነጮች 30 ቀን ለነጭ ተሰጥቶ አንዳንድ ሀበሻ ጣል ጣል ተደርጎ እነሱ ምልጃ ያደርጉላቸዋል፣ እነሱ ያማልዳሉ። ቅዱሳን አይደሉም። ቅዱስ የእግዚአብሔር ልጅ ብቻ ነው። እሱ ነው። ቅድስና ተሰጥቷል በነፃ። መጽሐፍ ቅዱስ ነው የምነግርህ። ይኸው እንግዲህ በሕይወት አለ። በሕይወት ያለውን የሉቃስ ወንጌልን አነበብኩላችሁ። አሁንም መርዶ ላርዳችሁ፣ መርዶ ላርዳችሁ። እዚህ ጋር የሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ ሰይፍ በማርያም እንደሚያልፍ ቃሉና ኢየሱስን ይዘዋለች። እንግዲህ የእግዚአብሔር ልጅ ይዘዋለች። መቼም ኢየሱስ ነው እንዳትለኝ አባቴ፣ ይኸው ቃሉን በቃል ልንገርህ። ምን ይላል? ከቁጥር 25 ጀምሮ ደግሜ አነብልሃለሁ። እንግዲህ ይህን ቃል ወስዳችሁ ቀዳችሁ መጣል ካለባችሁ ጣሉት። ሉቃስ ወንጌል ላይ ሰይፍ በቅድስት ድንግል ማርያም እንደሚያልፍ ቃሉ ይናገራል። በሕይወት ነፍሷ እንደምታልፍ። ይቺን record አድርጓት እስቲ ለክፉም ለደጉም ስለሚጠቅማችሁ። ምን ይላል? እነሆም ከቁጥር 25 ጀምሮ ሉቃስ 2:25 ልድገመው። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህም ነበረ። መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። መንፈስ ቅዱስ ይነግርሃል። በመንፈስ ቅዱስ በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ ተወልዷል። ኢየሱስ already ወላጆቹ ማለት ቅድስት ድንግል ማርያም ናት። ከዛ ዮሴፍ ጠባቂ ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። ተቀብሎ አቀፈው፣ እግዚአብሔርን እየባረከ እንደዚህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ አለ። እኔ ከዚህ በኋላ መሄድ እፈልጋለሁ። በቃ ድኗል፣ እንደ ዳና አውቋል። በዚህ ምድር ላይ መኖር አልፈለግም። ከጌታ ጋር መሆን የፈለገው ታሰናብተዋለህ አለ። ማለት ሸኘኝ ነው። ሲጠብቅ የነበረውን አግኝቷል፣ መልስ አግኝቷል። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና የሚያድነው ኢየሱስ ክርስቶስን አይቶታል፣ አይቶታል። ከዛስ ዮሴፍና እናቱም ስለተባለው በእርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱን ማርያምንም ቃል በቃል ይኸው የትም መደበቅ የለም። እናቱን ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመንግስታቸው ለሚቃወሙትም ምልክት ተሹሟል። በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። በነፍስሽ ሰይፍ ያልፋል፣ ሰይፍ ያልፋል። ይህ መጽሐፍ ቅዱሳዊ ነው። ይሄንን ቀደህ ትጥለዋለህ። ለዘመናት ስትከራከሩበት፣ ለዘመናት ስትጨቃጨቁበት፣ ለዘመናት ኡኡ አልሞተችም የሚል አለ፣ ሞታለች ጥር 1 የእሷ ነው የሚል አለ፣ አርጋለች የሚል አለ፣ አላረገችም የሚል አለ። ያልተጻፈ ባነበብክ ጊዜ ሁልጊዜ ግራ እንደገባ ነው የምትኖረው። ትላንት እኔ ኤርሚ ወንድማችን እኔ page ገብቶ ላይ ታምረ ማርያም ላይ ነው እንትን ላይ ታምረ ማርያም ላይ ነው ክርስቶስ ሳምራ ላይ ከሁለት አንዱ ላይ ሲያነብ ምን አለ? ስዕሉ አንዷ ሴት ሽንኩርት በልታ ልትሳለማት ስትል አፍሽ ይሸተኛል ብላ ስዕሏ አፏ ግንባሯ ላይ እጇን አደረገች ይላል። ግንባሯ ላይ እጇን አደረገች። አፍሽን እየሸተተ እንዴት ትሳለምኛለች ብላ እንደዚህ የሚል መጽሐፎች አሉ፣ መጽሐፎች አሉ። ገልጾ ነው እያነበብ ነው የነበር ነው። አፍሽ ይሸታል ብላ ስዕሏ ተናግራ ግንባሯን ያዘች ብሎ ሲናገር ነበር። ያየነውን ነገር ነው የምንናገረው። የተጻፈ ነገር ነው ይህን የምንናገረው።
ስዕሉ ይናገራል ብላችሁ የምትናገሩበት ነገር ነው ያለው። የሚናገር ስዕል፣ አፍሽ ይሸታል ያለ ስዕል፣ ምን ይላል ያለ ስዕል ተጨመደደ፣ እንዴት አይመልስም ነው የኔ ጥያቄ። ስለዚህ ችግሩ ይሄ ነው። ችግሩ ምንድን ነው? ምን አገባችሁ የሚል የእስልምናና የኦርቶዶክስ አባቶች እያሉ አይደለም። በነገራችን ላይ እነዚህ የመንገድ ወጠጤዎች ነው የሚሉት። አባቶች አትናገሩ አይሉ። የእስልምናም ሰምቼ አላቅም። እንደዚህ አይነት ነገር አትናገሩ ሲሉ ሰምተዋል አላቅም። የኦርቶዶክስ ታላላቅ አባቶችም ይሄን ነገር ሲናገሩ ሰምቼ አላቅም። አትናገሩ፣ ስለ ወንጌል አትወያዩ፣ እንደዚህ አታርጉም ይል የለም። ይሄ አረቄ የሚጠጣው፣ ጫታሙ፣ ጭፈራ የሚወደው፣ ሺሻ ይዞ የሚወጣው ምናምን ግን የስዕል bodyguard ሆኖ ይወጣል። ስዕል ከአማዞን ላይ፣ ከመርካቶ፣ ከሸምሱ ሱቅ የምትገዛው ስዕል ላይ ግን የሚደባደበ ሰው አለ፣ የሚደባደበ አለ። በወንጌል በፍቅር መሰበክ አለበት፣ እስማማለሁ። ግን አንዳንዴ አስቆጪ ነገሮች ቢመጡ በመመካከር በማስተማር ማስተካከል ይቻላል። ቃላት ነው። ቃል አይገልም። ቃል አይገልም። በመመካከር ያንን ነገር ማስተካከል ይቻላል። የተሳሳቱ ሰዎች ሲኖሩ ምን ይመጣል? No፣ እንደዚያ ደንግጣለች፣ የምትገባበት አታለች። ይቺ ልጅ አባቷ ጴንጤ ነው፣ እናትዬ ኦርቶዶክስ ናት። እናትየዋን አንድ ቃል የመጽሐፍ ቅዱስ አታውቅም። ምስኪን እናት ናት። የምትወደድ የምትገርም ኢትዮጵያ እናቴ መጽሐፍ ቅዱስ አታውቅም። እግሯ ይመላለሳል፣ ቤተክርስቲያን ትሄዳለች፣ ትጾማለች፣ ቆርባለች። በማታውቀው ነገር በማታውቀው፣ ጌታ ምስክሬ አታውቀው ምን እንደሆነ አታውቀው። ትድኛለች ትብላለች፣ ከቆረብች ትድኛለች ትብላለች፣ ቆርባለች። ጾሚ ተብላለች፣ ጾማለች። ምንም የምታውቀው ነገር የለም። የኔ እናት መጽሐፍ ቅዱስን ምንም ሀይበል ለይበል የምታውቀው ነገር የለም። ግን ቀርባ ቆርባለች፣ የምታውቀው ነገር የለም። ምን ታደርገዋለህ? ግን እያወራን ማውራት አለብኝ። እናቴን ማዳን አለብኝ፣ ማዳን አለብኝ። የሚያድነው ክርስቶስ ብቻ ነው። ሌላው በክርስቶስ የዳነ ነው። በክርስቶስ የዳንን እንጂ እኛ በራሳችን ስራ የዳንን የለንም። ግን በኦርቶዶክስ ስብከት በራሳቸው የዳኑ ድንቅ ድንቅ አክተሮች ተፈጥረዋል። አቡነ ገብረ መንፈስ ቅዱስ 50 ዓመት ሙሉ ከፀሐይ በላይ የኖረ ከባድ ሚዛን ሰውዬ ነው፣ ሰው ነው። አቡነ ገብረ መንፈስ ቅዱስ ከፀሐይ በላይ ሆኖ የኖረ፣ ምድርን ሳይረግጥ የኖረ 50 ዓመት ጀግና የሚባል የተጻፈለት፣ ለእግዚአብሔር ምንም አይሳነውም ተብሎ ለኢየሱስ ክርስቶስ ያልተሰጠውን በረከት ለእሱ የተሰጠ ነው አቡነ ገብረ መንፈስ ቅዱስ። ከዛ በኋላ መሬትን ሲረግጥ አብቅሎ በአንድ ቀን አራዊቶች ምኖች የመገበ ሰው ነው። ከዛ በኋላ ምድር ላይ ኢትዮጵያ ላይ ለ2 ዓመት ኖሯል። ከዛ በኋላ ደግሞ ግብፅ ለ3 ዓመት ኖሯል አቡነ ገብረ መንፈስ ቅዱስ። ይሄ ነው ታሪኩ። ይሄ ታሪክ ነው ያለው። ክርስቶስ ሰምራ አርብ አርብ ሁልጊዜ ከሲኦል አውጥታ ወደ ገነት የምታስገባ የተደነቀች እህት ናት። እንደዚህ አይነት ትምህርቶች አይጠቅሙም ለወንጌል እያልን ነው። የሚያስገባው ክርስቶስ ታዲያ ለምን ሞተ? ክርስቶስ ሰምራ ከሲኦል አውጥታ የሞተን ሰው ነፍሱን ወደ ገነት የምታስገባ ከሆነ ክርስቶስ ለምን ሞተ? ለምን ተዋሻላችሁ? አቡነ ተክልዬ የተከበረ የኦርቶዶክስ አባት ነው ብዬ አስባለሁ። ተቅማጡ፣ የአቡነ ተክልዬ ተቅማጥ ከክርስቶስ ደም ጋር እኩል ይቆጠርልኝ ብሎ ጸልዮ ተደርጎለታል ብላችሁ የክርስቶስ ደምን ከተቅማጥ ጋር እኩል አድርጋችሁ ስትጽፉ እንኳን አይዘገንናችሁ? የጻፋችሁትን ጌታ ምስክሬ አቡነ ተክልዬ ቢያዩት ራሱ የሚያብዱ ይመስለኛል። አቡነ ተክለ ሃይማኖት ያንን ቢያዩ ያንን ጽሑፍ ይገለብጥልን በመቋሚያው ጭንቅላትን ነበር የሚያፈርሰው። ምክንያቱም እንደዚህ አይነት ትምህርት በኦርቶዶክስ እንደሌለ ይታወቃል። ሰው ግን ያደርገዋል ለክብር ብሎ፣ ለማዋረድ ብሎ አቡነ ተክለ ሃይማኖት ጭንቅላቱን ይሰነጥቀዋል። ቅዱስ ጊዮርጊስ ሰባት ጊዜ ሞቶ ተነስቷል ብሎ ዋሽተውበታል፣ ዋሽተውበታል። ኦርቶዶክስ እሱም ቢመጣ እንዴ እኔ ነው ወይስ ሌላ ጊዮርጊስ አለ ነው የሚልህ? እኔን ነው የሚሉኝ ወይስ ሌላ ጊዮርጊስ አለ እኔም ማላቀው? አሁን ለምሳሌ በእኔ fake account ይመጣሉ። በ fake account ዮኒ ማኛ ብለው በየቦታው ላይ አሉ። ዮኒ ማኛ ነው ብለው ይከራከሩኛል። እዛ page ላይ ሄደው እስናሜ እዚህ live ያለሁት እኔ ዮኒ ማኛ ነኝ። አሁን እኔ እዛ ቦታ ላይ ያለው ዮኒ ማኛ እኔ አይደለሁም፣ እኔ አይደለሁም ግን ነው ብለው ተከራክረው እዛ ላይ ገብተው like የሚያደርጉ፣ እዛ ሄደው የሚሳደቡ፣ እዛ ሄደው ብዙ ነገር የሚሉ ሰዎች አሉ። ስለዚህ ትክክል አይደለም። አሁንም የምናገረው በጣም በሚያሳዝን ሁኔታ ኦርቶዶክስ በተረት ጥግ ድረስ ሞልተዋት ኢየሱስን የሆነች ቦታ ቅንጣቢ ቦታ ሰጥተዋታል። ለድግስ ብቻ ነው ኢየሱስ የሚሆነው። የትኛው 3 ቀን አለው። መድኃኔ ዓለም የሚባል፣ ባለ እግዚአብሔር የሚባል፣ አማኑኤል የሚባል ቀናቶች አሉት። እነዚህ 3 ቀናቶች ከ30 ቀን የተሰጠው ለክርስቶስ 3 ቀን ነው። የኢየሱስን ቀን እንኳን አርሴማ ብለው በስድስት ወስደውታል። በራሱ በፈጠረን ቀን እንኳን የሚከበርበት መታሰቢያ የሚሰጣቸው ለሌሎች ነው። የራሱን ቀን እንኳን ወስደውበታል። ጥግ ላይ ነው የሰጡት። 27፣ 28፣ 29 እነዚህን ቀናቶች ብቻ ነው እንኳን የሰጡት ለሱ ከቀናቶች ራሱ። ይሄ ነው በጣም በጣም የሚያሳዝን፣ የሚያስለቅስ፣ ምን የሚያደርግ ወንጌል የሚባል ነገር የሌለበት ግን በጣም የሚናደድ ትውልድ ተፈጥሯል። በጣም የሚናደድ፣ በጣም የሚበሽቅ፣ ወንጌልን የማያውቅ ትውልድ ተፈጥሯል። እጅግ ነው ማዝነው። እግዚአብሔር ምስክሬ፣ በጣም የሚያሳዝን ትውልድ ተፈጥሯል። እናት ማያከብር፣ አባት ማያከብር፣ ልጆች ማያከብር ትውልድ ተፈጥሯል። ሰላም ሲሆን ምን ሲሆን የማይወድ ትውልድ ተፈጥሯል ኢትዮጵያ ላይ። በጣም አሁን በአባይ ጉዳይ ፖለቲከኞቹ ቪዲዮ መስራት አልፈለጉም። ፖለቲከኞች እነዚህ ኢትዮጵያውያን ናቸው። ፖለቲከኞች ጋር ብትሄድ እንደው ኢትዮጵያዊ ሆነ በሌላ ነገር ተጣላ፣ ኢትዮጵያ ላይ አባይ መገደቡ ማስደስተው ምን ብለህ ከነሱ ጋር እንደ ኢትዮጵያዊ ተዋወራለህ? በዛ ደረጃ በሚዘገንን ሁኔታ አለ። በምን ፖለቲካኑን አይገባቸው፣ እምነት አይገባቸው፣ እምነትና ሃይማኖት የተለያዩ መሆናቸውን አይገባቸው። ኢትዮጵያ እኮ ደስ የሚል ለአርሰናል፣ ለማንቸስተር፣ ለሊቨርፑል ብሎ የሚጣላ ህዝብ ነው። አርሰናል አሸነፈ ደስተኛ፣ ሊቨርፑል ወይም ማንቸስተር ተሸነፈ ብሎ ከቤተሰቡ ከሚስቱ ጋር የሚያኮርፍ፣ ከወንድሙ ጋር የሚጣላ፣ ከጓደኛው ጋር የሚሰዳደብ ትውልድ ነው ያለ። በጣም በጣም የሚያሳፍር ትውልድ፣ እንደዚህ generation ተፈጥሮ አይታወቅም። የእኛ generation እግዚአብሔር ይመስገን I'm the most golden generation ነው የእኛ generation። The most golden generation የኔ generation። በአርባዎቹ ቤት ያለን በሙሉ I'm so proud, so proud። አሁን ከኛ በታች ያሉት ቆጭራ ናቸው። ጌታ ምስክሬ፣ አብዛኛው መረን ባለጌ፣ እውቀት የሌለው፣ ትምህርት የሌለው፣ አንባቢ ያልሆነ ትውልድ ተፈጥሯል። ማጨስ፣ መቃም፣ ብልግና መሆን officially ማድረግ ምንም ችግር የሌለበት ሰው ነው ያለው እና እጅግ ያሳዝናል። ባልቻ ትምህርት ቤት ጋር ነው ያለው፣ እናትየው ጋር እንሂድለት እያሉ ነው። እኔ ጋር ለምን አትመጣም አባቴና? ልብ ያለ ሪኖ ነቫዳ እናት የወለደች ጀግና ነኝ የምትል ማደንቅ ሪኖ ነቫዳ ናና ናና እኔን አስፈራራኝ። ናና ጀግና ልበልህ። ወንጌል መናገር ለኦርቶዶክስ ትጠላበታለህ። ኦርቶዶክስ እንዲጠላ ከፈለግ ወንጌል ስበክ።
ወንጌል ስበክ። ኦርቶዶክስ እንዲጠላ፣ ኦርቶዶክስ እንዲያሳድህ፣ ኦርቶዶክስ ዱርዬ እንዲጮህብህ ከፈለግ የማርያም ስዕል አያድንም በለው። Oh, I will say it again፣ የማርያም አያድንም፣ የገብርኤላ የማናችሁም ስዕል፣ የኢየሱስ ስዕል፣ የገለመል የነጫጭባ ስዕል በሙሉ አያድንም እያልኩ ነው። I will say it again፣ አያድንም። አይዞ አትናደድ። ልድገመው፣ የማንኛውም ነጫጭባ ስዕል አያድንህም። አይዞ አይዞ። እና ምንድን ነው የፈለጉት አሁን? የልጅቷን እልህ ዮኒ ማኛ ስዕል ቅደድ። ስዕሉ ምን አደረገኝ? ከስዕል ጋር እኔ ጸብ የለኝ። እኔ መሀይም አይደለሁ። የማይናገር ግዑዝ ነገር ጋር ምን ያጣላኛል? እኔ የማያውቁ ሰዎች ናቸው ከስዕል የሚጣሉት። እኔ የማነብ ሰውን ስዕሉ ምን አደረገኝ? እኔ አሁን ለምሳሌ የሰው ቤተሰብ የማልነካው እኔ እነሱ አልተናገሩ ቤተሰብ አልተናገረኝም። የተናገረኝን ሰው ግን እድሜ ልኩን ደም እንባ እያስቀመጥኩ አስቀምጠው ነበር። ደም እንባ እድሜ ልኩን ስም ለጥፌለት የሚያለቅስበት ዘመን አድርጌለታለሁ። እያንዳንዱ እድሜ ልኩን የሚያለቅስበት ስም ሰጥቼዋለሁ። ከስዕል ጋር ምን አጣላኝ? እኔ ስዕል ግዑዝ ነገር ነው። እኔ በጣም መሀይም ካልሆንኩኝ፣ በጣም እውቀት የሌለኝ ካልሆንኩኝ ምንም ስዕል ግዑዝ ከሆነ ነገር ጋር ሕፃን ከድንጋይ ጋር ተጣላ እያልከኝ እኮ ነው። ልብ ካለ ድንጋዩን በቦክስ በለው እያልከኝ እኮ ነው። ከግዑዝ ጋር ለምን እጣላለሁ? ከግዑዝ ጋር ምን አጣላኝ? ስዕል ግዑዝ ነገር ነው። የማይናገር፣ የማይጋገር፣ ምንም አይል ነገር ነው። ምንድን ነው የሚያጣላኝ? ከግዑዝ ጋር እናንተ የምትሰግዱለት ግዑዝ ነገር ነው። እናንተ እኔ አልጣላም አልዋደድም፣ አልጣላም አልዋደድም ከግዑዝ ነገር ጋር። እናንተ ግን ያንን ታደርጋላችሁ። ያ ነገር ምናችሁ ነው? እናንተን ባዶ የከተተ ነው ለማለት ነው። ባዶ ስለከተታችሁ ነው። እውቀት ስለሌለ ነው፣ ስለማያስተምሯችሁ የጌታን ፍቅር፣ የጌታን መስዋዕት። የእስቲ movie ውን እዩት። የኢየሱስ ክርስቶስ The Passion of Christ ን እንደው በጌታ የኦርቶዶክስ ወንድምና እህቶቼ እዩት፣ እስቲ እዩት። በቃ የኢትዮጵያ ኦርቶዶክስ ወደ ህንድነት ተቀየረች እንዴ? እንደ ህንድ ለግዑዝ ነገር መስገድ ጀመረች እንዴ? ኧረ በጌታ ይሁንባችሁ። ከህንዶች ታዲያ ምን ተለየ? ህንዶች ናቸው እዛ ጋር ሻማ አብርተው ምን አብርተው ሲሰግዱ ያየሁት ህንዶች ናቸው። ምኑ ተለየ ታዲያ? ምን ተለየ ታዲያ? ኦርቶዶክስ እንደዚህ አይነት እምነት አልነበር። እግዚአብሔር ምስክሬ፣ ላሊበላ ሂዱ፣ ላሊበላ ውስጥ ያለውን picture እዩ፣ ሂዱና እዩ። ማስተማሪያ ነበረ ስዕሎች። ጌታ ምስክሬ ነው የምላችሁ፣ ማስተማሪያ። የድሮ ቤተ ክርስቲያኖችን ስዕሎች እዩ። ትግራይ ላይ ሄዳችሁ እዩ። ተራራ ላይ ያሉትን ቤተ ክርስቲያን እዩ። የነጫጭባ ስዕል የሚባል የላቸውም፣ የላቸውም ጨርሶ። አሁን እውነቴን ነው፣ ነመስቴ ማለት ልትጀምሩ ነው በቅርቡ። በዚሁ ከቀጠላችሁ ለነጭ ስዕል ጦር መሳሪያ ይዛችሁ ከቆማችሁ በሚቀጥለው ነመስቴ ሰንድኪ ምናምን እያላችሁ እንዲያላችሁ ልትሰግዱ ነው ነገ። ነገ በዚሁ ከቀጠላችሁ ነመስቴ እንዲህ እንዲህ እያላችሁ ልትጀምሩ ነው። እውነቴን ነው የምነግርህ፣ አይቀርማ። ምክንያቱም ከስዕል ጋር ነው እንግዲህ ያለ ትንቅንቅ፣ ከስዕሎች ጋር እንዲህ ምን አገባ የሚለው ከመጽሐፍ ቅዱስ ውጪ ስለሆነ ነው፣ ስለሚያገባኝ ነው የምነግርህ። ትውልድ እንዲድንልኝ ኢትዮጵያዊ ወንድምና እህቶቼ ምንም ከምን ቻይና ነው የሚሸጥል። ስድቡ በገፍ እንቀበለዋለን። አሁንም ነግራቸዋለሁ። ነቢዩ መሐመድ በሕይወት የሉም፣ ሞተዋል። ሰው ሰደበው አልሰደበው ነቢዩ መሐመድ እውነተኛ ከሆነ የእሱ መንፈስ ያን ሰው ላይ መቅሰፍት ያመጣል። መቅሰፍት የእሱ መንፈስ፣ የነቢዩ መሐመድ መንፈስ ምን ማድረግ ይችላል? ያ ሰው ላይ መቅሰፍት ያመጣል። እኔ ኢየሱስን ስትሰድበው ብትውል እማምነው ጌታ እምወደው ሁሉ ነገር የሆነ ጌታ ስትሰድበው ብትውል እኔ ጠበቃ አልቆምለትም። ለምን? እሱ ነው ለእኔ ጠበቃ ይቆመልኝ። እሱ ነው በመስቀል የተሰቀለልኝ። ለእሱ ጠበቃ አልቆመም።
አንተ ግን ትቆማለህ። ማ guard ነዋ። ማን አያድንማ? ያንተ አምላክ፣ ያንተ አምላክ መልስ የለውም። አንቺ የምታመልከው፣ አንተ የምታመልከው መልስ የለው። መልስ ካለው እሱ ይመልስ። እኔ ምን አገባኝ? የሚያድነኝ እሱ፣ የሚያኖረኝ እሱ፣ የሚወስደኝ እሱ። እናንተ ግን በግዑዝ ጠበቃ ቆማችሁ ካልተደባደብን ካልገደልም ብላችሁ በሃይማኖት ጀግና ለመባል የምትሰሩ ሰዎች አላችሁ። ጀግና ለመባል፣ ኧረ የተዋሕዶ የቁርጥ ቀን ልጅ፣ የእስላም የቁርጥ ቀን ልጅ ለመባል አሁን እንትና ማንም ስብከቷን አይሰማውም። አላ ወታለ የምትለው ልጅ፣ አላ በታለ ማን ነው ስሟ? አላ ወታለ ወታለ አላ ወታለ የምትል ልጅ አለች። ማን ነው ስሟ? ስሟን ጥሩልኝ። ማናት? አላ ወታለ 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 የምትለው ማናት ያቺ ልጅ? አስያ፣ yes፣ አስያዬ የት ጠፋሽ? አስዬ የት ጠፋሽ? አስዬ ቤሌማ ሰላም ነሽ? ምን ነው ጠፋሽ አስዬ? አላ ወታለ የሚያስብል ነገር የለም ሰሞኑን እ ነብዩ መሐመድ ምናምን አልተሰደቡም እ ሽቀላ የለ፣ አልተሰደቡም ሰሞኑን። ቁራን አንዱ ከሙስሊም አልወጣም ሰሞኑን፣ የወጣ የለም። ሲወጣ መጠሻ አላ ወታለ የምትይው የለም፣ ሽቀላ የለም። ሙባረክ ሙሰማ፣ ሙባረክ ያኛው ሙቤ ሚዲያ የት ጠፋ brother? ምን ነው ጠፋ? ሽቀላ የለም፣ ሽቀላ የለም፣ የለም። የሆነች ተናዳ አንዷ ሴት ወይ አንዱ ጎረምሳ ተናዶ ነቢዩ መሐመድ ማለት እንደዚህ ነው ብሎ ሲሳደብ የዛኔ ትመጣላችኋል። ጎበዞች እኮ ናችሁ እናንተ። እናንተ እኮ ጎበዞች ናችሁ። የአላህ ጠበቃ፣ የነቢዩ መሐመድ ጠበቃ፣ የማርያም ጠበቃ፣ ጠበቃ በዛ ምድር ላይ በጣም ጠበቃ ናችሁ። የማርያም ጠበቃ፣ የአርሴማ ጠበቃ፣ እኔ ሳምርዬን አትኩምብኝ፣ የሳምርዬ ጠበቃ፣ የተክልዬ ጠበቃ፣ የሹሉቃ ጠበቃ፣ የጎንጤ ጠበቃ፣ የበለጡ ጠበቃ፣ የጥንፌ ገለቱ ጠበቃ፣ ደላላ ምናምን በጣም አሰሪ ኮሚቴ አላቸው። ራሳቸው መልስ አይሰጡም። ራሳቸው መልስ አይሰጡም። ጠበቃ ግን አላቸው። ጠበቃ አላቸው። አያችሁ ችግሩ፣ የማያድን ነገር ማስፈራሪያ አለው። የማያድን ነገር፣ የሚያድን ነገር ኩራት አለው። እኔ አሁን ለምሳሌ አልኩ የምወደው የማመልከው ኢየሱስ ክርስቶስ የኔ አዳኝ፣ የኔ ጌታ፣ የኔ ፈራጅ፣ የኔ አማላጅ፣ ያስታረቀኝ የኔ ጌታ ስትሰድበው ብትውል፣ አረ ኢየሱሴ መልሱን አንተ ስጠው። አለበለዛ ምን ይስራ ጌታ? ስራ ልታሳጡት ነው እንዴ? በስራው አትግቡ እንጂ፣ ተው እንጂ ይስራበት። በእውነት ስራውን ይስራበት። በስሱም ቢሆን ጌታ ኢየሱስ ክርስቶስ ስራውን ይስራ። ለፍርድ የተሰጠው፣ ለምልጃ የተሰጠው እሱ ነው። ሁሉ ነገር እሱ ነው የተሰጠው። እንዴት ይስራ? አንተ እዚህ ጋር እየሰራህበት የጌታን ስራ ቀድመህ ትሰራዋለህ። ማጥፋቱም እሱ ማዳኑም እሱ ነው የሚሰራው። አንተ ግን ቀድመህ ምን አድርገዋል? ስራውን ወሰድክበት። ስለዚህ የውሸት ነው እያልኳችሁ ነው። የውሸት ሃይማኖት ውሸት ይሰብካል። ሃይማኖት ውሸት እንደሚሰብክም ከ10,400 በላይ ሃይማኖቶች አሉ በምድር ላይ፣ ከ10,400 በላይ። ለምን? ሽቀላ፣ ቢዝነስ። ትክክለኛውን ሃይማኖት ይጻፍ ነበር መጽሐፍ ቅዱስ ላይ፣ ይሄን ሃይማኖት ተከተል በዚህ ትድናለህ ብሎ ይጽፈው ነበር። ሃይማኖት ብለው ያሉት ኦርቶዶክሶች እንጂ በእንግሊዘኛውም በሌላውም ብትሄድ faith ነው፣ እምነት ነው የሚለው። እምነት ያመነ እንጂ ሃይማኖት ያለው ይድናል አይልም። Faith እያለ ነው የሚናገረው ሁልጊዜ። እምነትን አይወዷትም። እምነትን በጣም ነው የሚጠሏት። ሃይማኖትን ባለማዕተብ የሆናችሁ እያሉ ነው የኦርቶዶክስ ልጆች ቪዲዮ የሚሰሩት። ባለማዕተብ የሆንክ ኦርቶዶክስ የተባለ ነው። ባለማዕተብ መደበቂያ ቲፎዞ ሆነ የማንቸስተር ደጋፊ ማለት ነው። የሊቨርፑል ደጋፊ ሆንክ ማለት ነው። የአርሰናል ደጋፊ ሆንክ ማለት ነው። ባለማዕተብ ማለት ባለ እምነት ማለት እምነት ያለ፣ እምነት ያለ፣ እምነቱን የምትኖር፣ እማታጨስ፣ እማትሰክር፣ እማትጠጣ፣ እማትዘሙት፣ ስለ ክርስቶስ በአደባባይ የምትመሰክር ማለት ነው። እሷን ያዙልኝ። እምነት ካለ ይሄን ታደርጋለህ። ሃይማኖት ካለ ደግሞ እንደፈለግ ከሆነ የሆነች ግርግር ሲፈጠር እየመጣ ጀግንነት ትወስዳለህ። ጀግንነት። ስድብ ደግሞ እኔ የለመድኩት ነው። አሁን በወንድሜ ነው የምሰደው። It's okay። እሱ እንኳን በሕይወት ሄዶ አይደለም፣ በሕይወት እያለ መጥተው ሊያዋርዱኝ ሲሉ ሙልጭ አድርጎ ሰድቦ የሄደ ወንድም ነው ያለኝ። ሙልጭ አድርጎ በወንድም ለማሰደብ፣ በወንድም ለማዋረድ የሚመጣ ማንነት ያላቸው፣ እርኩስ መንፈስ የተጠናወታቸው፣ ችሎታ የሌላቸው፣ ብቃት የሌላቸው ሰዎች ይመጣሉ። ወንድም ጋ፣ እናት ጋ፣ እናት ጋ ሄደዋል። አሁን እችን ልጅ ለመደብደብ ለወረቀት፣ ለብጫቂ ወረቀት ብለው፣ እደግመዋለሁ፣ ብጫቂ ወረቀት ብለው እናትየውን ሄደው ለመደብደብ፣ እርግጠኛ ነኝ ቪዲዮ መቅረጽ የጀመሩት ከተረጋጉ በኋላ ነው። ከተረጋጉ በኋላ ቤት ሰብረው ገብተዋል። እናትየው መኝታ ቤት ድረስ፣ መኝታ ቤት የት ነው ምናምን ብለው ገብተዋል። ቤቱን አጽድተው አይተዋል። ምናልባትም ዘርፈው ሊሆን ይችላል፣ ሰርቀው ሊሆን ይችላል። እቺን አጋጣሚ ተጠቅመው ይሄ ልጅ ይምጣና ስለ መጽሐፍ ቅዱስ ከኔ ጋር አነጋግረው በአንድ ቀን ጴንጤ ያደርገዋል። ስለ ወረቀቱ፣ ስለ ስዕል የተናገረው ልጅ፣ ሄዶ ቤት የበረበረው ልጅ ዛሬውኑ ጴንጤ ያደርገዋል። አምጣ፣ አንድ ቃል አያውቅም። ከንቱዎች ናቸው። ከንቱ ፈሪሳውያን ናቸው። ፈሪሳውያን ኢየሱስን ስላዳነ ነው የጠሉት። አሁን እዚህ ያለው ቻርልስ ከርክ የገደሉት አሜሪካን ሀገር እውነት ተናጋሪ ነው። የትም ቦታ ላይ መጥቶ ቁጭ ብሎ debate የሚያደርግ ነው። ደመን ያንተከትከዋል። እሱ በእውቀት ያወራል፣ ሌላው ይናደዳል። ቻርልስ በጣም የተወደደ የተከበረ፣ እውቀት ያላቸው ሰዎች የሚያከብሩት ምርጥ ክርስቲያን ነው። ዱርዬና ወሮ በላው ግን የሚጠላው ነው። ምንም ያልበደለ ያልበደለ ወንድም ነው። ምንም ምንም ነገር ያልበደለ ወንድም ነው። ይህንን ወንድም እየተከራከሩ ቁጭ ብሎ እየተወያያቸው በጥይት በሉት። እንደዚህ ናቸው። ስዕል ያድናል ካልከኝ እኔ ልቅደደው፣ አንተን ያድን። እኔ ጋር አትናደድ፣ አትብሸቅ። እኔ የምወደውን ነገር አትበለኝ፣ አትበለኝ፣ አትናደድ። እኔ ልቅደደው፣ ላቃጥለው፣ እኔን ይጉዳኝ፣ እኔን ይበድለኝ። እቺ ልጅ ላይ መቅሰፍት ካመጣ ስዕሉ ያደርስባት፣ ስዕሉ ራሱ ስዕሉ ያደርስባት። አንተ ምን አገባ? ስዕሉ ያደርስባት። አያደርግም። ስዕሉ እንደማያድን እናንተም ስለምታውቁት ነው። ስዕሉ መፍትሄ እንደማይሰጥ እናንተም ስለምታውቁት ነው። ይችን ልጅ ያሳደዳችሁት፣ ይችን ልጅ ያሳደዳችኋት ስዕሉ እንደማያድን ስለምታውቁ ነው። ስዕሉ ቢያድንማ ስዕሉ ይጠይቃት። አሁን ፍርድ ቤት ቀረበች ይቺ ልጅ። ለምን እንዲያደርግ ስዕሉ አያድንም መብቴ ነው የገዛሁት ነው ብትል ምን ልትባል? የገዛሁት ነው፣ ማርያም አይደለችም፣ ስዕሉ ሌላ ነው፣ ማርያም ሌላ ናት። የመጽሐፍ ቅዱስ ስዕሉን ገዛሁት በገንዘቤ፣ ሳየው ውሸት ነው፣ ምንም አላረገኝም፣ ተናድጄ አጨማድጄ ወረወርኩት አለች። ምን ልታረግ ትችላለህ? መብቷ ነው አይደለም? የስዕል መንፈስ፣ የስዕል አምልኮ የተወጋ ይሁን በጌታ በኢየሱስ ስም። በጌታ በኢየሱስ ስም የስዕል መንፈስ የተወጋ ይሁን። የተወጋ የተረገመ ማንነት ያለው የስዕል የአረመኔ የጨካኞች መንፈስ ነው። የተወጋ የተወጋ ይሁን። እኔ አሁን ስዕል የማልቀድበት ምክንያት ምን አረገኝ ስዕሉ? ድክመቱ ይሄ ነው። ከስዕል ጋር እኔ አሁን ከስዕል ጋር ጸብ የለኝም። እንዴ መሀይም ነኝ እንዴ? ይሄ አለማወቅ ነው። ግን የሚሸጥና ሰው የሚሸቅልበት ነው፣ ቢዝነሱ ነው። ይስሩበት፣ ቢዝነሳቸውን ይሸቅሉበት፣ ቢዝነሳቸው ነው፣ ገንዘባቸው ነው፣ ገንዘባቸው ነው። በደንብ አድርገው ይሸቅሉበት። ሸምሱ ይሸጠዋል።
በጌታ ፍቅር ልጠይቃችሁ፣ ሕሊና ያለው ሰው እኔ ያ ስዕል ቢያድነኝ ወይም ያ ስዕል ተአምር ቢያደርግልኝ አውጥቼ ለአንተ እሸጥልሃለሁ፣ እሸጥልሃለሁ? እስቲ ንገረኝ። ስዕሉ ቢያድነኝ፣ ስዕሉ ምን ቢያደርገኝ፣ ቢያድነኝ፣ ቢፈውሰኝ፣ ተአምር ቢያደርግልኝ አውጥቼ እሸጥልሃለሁ እንዴ? እኔው እሸቅልበታለሁ እንጂ ያንን ስዕል ዱቅ አደረግና ና ጀለሴ ና ና ና ና። አሁን አባይን ምንድን ነው አባይን ገደብን አደለ? አባይ የኛ ነው፣ ተገደበ። ይሄ ማለት ምንድን ነው? የወርቅ እንቁላል የምትጥል ዶሮ ነው አባይ ማለት። አባይን ለኢትዮጵያ ትጠቀማለህ፣ ለሚፈልግ ናብዬ እያመጣው ሸጥልሃለሁ እንጂ ትጠቀማለህ እየቆጠብክ እንጂ ምንም አታደርግም። አሁንም ችግሩ ምንድን ነው? ወንጌል ስለማይሰበክ የጸሎት መጽሐፍ ብለው ጥንቁልናውም ደብተራው ምኑም የሚሰራበትን እነ ታምራት ገለታ የሚጠነቁሉበት ራሱ ጠንቋይ ቤት ብትሄድ ስዕሎቹ አሉ። አይገርምም? ስዕሎቹ ጠንቋይ ደብተራ ቤት አለ። ጌታ ምስክሬ። ጥንቁልና በሁለት ጡት፣ በሁለት ጀበና ጡት፣ በሁለት ጡት ጀበና የሚቀዱት ጠንቋዮች ቤት፣ እነሱ ቤት እነዚህ ስዕል አሉ። እነዚሁ ተመሳሳይ ስዕል ጠንቋይ ቤት አለ። ማስተዋል ይስጣችሁ ነው የምለው። ማስተዋል ይስጣችሁ። ዘበነ ያለውን እስቲ ላሳያችሁ። ዘበነ ምን አለ ስለ ስዕሎች? የነጭ ስዕል አያድንም አለ። ዘበነን ለምን አትቃወሙ? ኦርቶዶክስ ስለሆነ። አዎ። እስቲ ላሳያችሁ።
ኢየሱስ ክርስቶስ ግን ነጭ አይደለም።
ምን አለ? ድገሙ። ቆይ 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 ቆይ።
ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም። በጊዜ የነበሩ ሐዋርያት ስዕላቸው ነጭ አይደለም። ደግሞ የሌላውንም እይታ እንዳታጠፉ። ዓለም እኮ ኢትዮጵያን ተስፋ ያደርጋታል። ሁሉም ነው ተስፋ የሚያደርጋት። ደግሞ በአሁኑ ሰዓት archaeological findings፣ historical facts፣ እነዚህ ሁሉ የሚያሳዩት በዛ ዘመን የነበሩ ሰዎች መልክ ምን እንደሚመስል የታወቀ ነው። ስለዚህ ይሄ በየገዳም እየሄዳችሁ የምትለጥፉትን እባካችሁ የተለጠፉትን የሚሆኑ ቀይሯቸው።
ምን ትላላችሁ በዚህ? እስቲ ልድገመው፣ ምናልባት ካልገባችሁ። ይህ የምታውቁት ዘበነ ነው ወይስ ይህም ሰው ላይ ጓ ትላላችሁ? ዘብዬ ወደ ጌታ እንደምትመጣ አውቃለሁ። በርታ። በዚሁ ከበረታ በጌታ ትሆናለህ። በርታ። እንዲሁ እውነት።
ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም። በጊዜ የነበሩ ሐዋርያት ስዕላቸው ነጭ አይደለም። ደግሞ የሌላውንም እይታ እንዳታጠፉ። ዓለም እኮ ኢትዮጵያን ተስፋ ያደርጋታል። ሁሉም ነው ተስፋ የሚያደርጋት። ደግሞ በአሁኑ ሰዓት archaeological findings፣ historical facts፣ እነዚህ ሁሉ የሚያሳዩት በዛ ዘመን የነበሩ ሰዎች መልክ ምን እንደሚመስል የታወቀ ነው። ስለዚህ ይሄ በየገዳም እየሄዳችሁ የምትለጥፉትን እባካችሁ የተለጠፉትን የሚሆኑ ቀይሯቸው።
ስለዚህ ዝም ብላችሁ አትነዱ። የኦርቶዶክስ ወንድምና እህቶቼ፣ ጌታ ምስክሬ ነው። ኦርቶዶክስ እየነበርኩ የማላምንበት ነው ስዕል። ለምን እንደማያድን ስለማውቀው ለራሱ አቅም የለውም። እግዚአብሔር አምላክ በመንፈስ ነው የሚመለከው፣ በመንፈስ። ሳይንስ ሆነ እኮ፣ የሚታይ ነገር ከሆነ ሳይንስ ሆነ እኮ። እግዚአብሔር አምላክን የምታየው ከሆነ ሳይንስን አትከተልም እንዴ? ምን እሱን አስከተለ? ምን አስከተለ እሱ? የእኔ ድንቅ አምላክ ግራ እንዳልጋባ ብሎ ነው። መልኩ ያጣላ ነበር ማለት እኮ ነው። መልኩ ቢታወቅ ኖሮ ለምን እንዴ ጥቁር ቢሆን አላመልክህም ትለዋል። ነጭ ቢሆን ነጭ የሚጠላ አላመልክም ይለዋል። ኮሪያዊ ቢሆን የኤዥያን መልክ ቢኖረው እንደ ኤዥያ ምን አገባኝ ይልሃል። እግዚአብሔር ልክ እንደማይሳሳት የምነግርህ ሁሉም ግራ እንዳይጋቡ ብሎ መልክ እንደሌለው ለሙሴ ነገረው። ብታየኝ ትሞታለህ አለ። ተነገረው።
መልክ የለውም፣ ደም ግባት የለውም ብሎ መጽሐፍ ቅዱስ ይናገራል። ቃል በቃል የተናገረውን ክደው ቢዝነስ ሲሸቅጡበት ስታይ ያማል። ደም ግባት የለውም። ከዚህ በላይ ቃል በቃል የተናገረውን በሰማይም ካለው በምድርም ካለው ከምድርም በታች ላለው ለተቀረጸ ለማንኛውም ነገር አትስገዳ፣ አታመልክ ይላል። ከዚህ በላይ በምን ቋንቋ ይናገር የኔ ጌታ? በምን ይንገር? ግን አሁንም እንዳልኳችሁ መብታችን ነው ለሚለው አሁን ነመስቴ ኢትዮጵያ ውስጥ ይጀመራል። ምክንያቱም ከህንድ የተለየ ነገር እያየው አይደለም። ህንድ ለተቀረጸ ነገር ይሰግዳል። ኢትዮጵያ ለተቀረጸ ነገር ትሰግዳለች። ኢትዮጵያ ለዘመናት የድህነት ህይወትን ኖሯለች። እስካሁን እስካለንባት ጊዜ ድረስ ኢየሱስ ለብቻው ስላልተመለከ፣ የእግዚአብሔር ልጅ ስላልተመለከ እስካሁን ድረስ በረሃብ፣ በመከራ፣ በችግር እየኖረች ነው። ኢትዮጵያ ነፃ የምትወጣው በአምላኳ ለአምላኳ ብቻ ስዕሎችን ምንን አስቁመ የምትኖርበት ነገር ሲኖር፣ ሰው ወንጌል እየገባው ሲሄድ ይኸው ዘበነ ብለዋል። እንግዲህ ከዘበነ ጋር አትነጋገርም። ዘበነን ለምን አላትለውም። ዮኒ ማኛ ሲለው ግን ወንጀል ነው። ኤርሚያስ ሲለው እውነቱን ተናገር ወንጀል ነው። ዘማሪ ዳጊ ሲናገረው የነገር ወንጀል ነው። ወንድሜ ኤፍሬም ባለ ጊዜ ሲናገረው፣ ወንድሜ ሜሎስ ሲናገረው፣ ወንድማችን ትዝታው ሳሙኤል ሲናገረው ወንጀል ነው። ዘበነ ሲናገር ግን ልክ ነው። አሁንም እናገራለሁ፣ አሁንም ወደፊትም እናገራለሁ። የነጭ ስዕል አያድንም። ካዳነ ደግሞ እኔን ስነካው እኔን ስቀደው ይግደለኝ፣ እናንተ አይመለከታችሁ። እኔን ነው የምልህ። የነጭ ስዕል ያድናል ብለኸኛል። I agree with you, I'm down with that። እቺ ልጅ ስቀደው ደግሞ ራሱ ፍርዱን ይስጣት። በዚህ እንስማማለን? አትስማሙ? አትስማሙ? በዚህ አትስማሙ። ከተስማማችሁ አለሁ እኔ። በዚህ challenge ላርግ ለምትሉኝ ሰዎች ኑና ግቡና እናውራ። በቪዲዮ ግቡ፣ የምትታወቁ ሰዎች ኑና እናውራ። ምንድነው ያሬድ stop የምትለው? ናግባና እናውራ። ምንድነው ችግር? ና ናግባ፣ ናግባ እናውራ። ምንድነው የምታወራው? ናግባ። የማወራውን ጠንቅቄ የማቅ ሰው ነኝ። ስዕል ካዳነ ና እናውራኝ። ና። ስለዚህ ኑ፣ የማውቃችሁ ሰዎች ኑ እንግባ፣ ኑ ግቡና እናውራ።
ይሰማል።
ሰላም ወዘ ና ግባ። እናውራ። እኔ አሁን በኦርቶዶክስ ደስ ከሚለኝ ነገር ልናገር። ሴቶቹ ሲዘምሩ አመለኩም ወደዱም አልወደዱም የሚዘምሩት አዘማመር በስርዓት ባለው ስለሆነ በጣም ወደዋለሁ። የሴቶቹ አዘማመርን፣ የሴቶች አዘማመር የኦርቶዶክስን ወደዋለሁ። ሲዘምሩ በጣም ከልባቸው ዘማሪ ናቸው። ይሄን ወድላቸዋለሁ። በጣም በጣም ወድላቸዋለሁ። የኦርቶዶክስ እህቶች ሲዘምሩ፣ የኦርቶዶክስ ወንድሞች ሲዘምሩ በጣም ደስ የሚል የአዘማመር ስርዓት amazing የምወደው ነው። አዘማመራቸው ከልባቸው ቅድስናን ፈልገው የሚዘምሩ ናቸው የኦርቶዶክስ ወንድምና እህቶች። እኔ ለኦርቶዶክስም ሆነ ለእስልምና የምነግራችሁ ጠበቃ የምትቆሙለት አምላክ ካላችሁ ውሸታም አምላክ ነው። ደግሜ ልንገራችሁ፣ እናንተ የምትከላከሉለት አምላክ ካለ ውሸታም አምላክ ነው። ውሸታም ውሸታም አምላክ።
ጠበቃ የሚቆምላችሁ አምላክ፣ ለእናንተ የሚታገልላችሁ አምላክ፣ ለእናንተ ከክፉ ነገር የሚጠብቃችሁ አምላክ እንጂ እናንተ የምትጠብቁ ክፉ ሲናገሩ የምትጠብቁለት አምላክ ካላችሁ ውሸታሞች ናችሁ። ለምን? እንግዲህ ጳውሎስ ተናግሯል። የኢየሱስ የሆኑትን እያሳደደ ያስራል፣ ይገላል። ምን ይላል? ምንድን ነው ያለው ኢየሱስ? ጳውሎስን ማጥፋት አቅቶት ነበረ? ጳውሎስን ምን ድምጥማጡን ማጥፋት አቅቶት ነበር? አልነበረም። ኢየሱስ ክርስቶስ ምንድን ነው ያለው? ጳውሎስ ሆይ ለምን ታሳደኛለህ ነው ያለው። ለምን? ከዛ በኋላ ጳውሎስ ምንድን ነው የሆነው? አይኑ ነው የጠፋው። አይኑ ነው የጠፋው። ከዛ ቀጥ ብሎ ክርስቶስን ወደሚያመልክ ሰው፣ በክርስቶስ ወደሆነ ሰው ነው የተወሰደው። ከዛ ከ3 ቀን በኋላ ነው የአይኑ ቅርፊቶች የተገለጡለት። ከዛ Bible ላይ እንደምታዩት እስከ 14 የሚሆን የሐዋርያት ስራን ጨምሮ 14 የሚሆን መጽሐፍ ቅዱስ ላይ የተጻፉት ወንጌሎች የጳውሎስ ሆኖ ተገኙ። ለምንድን ነው ክርስቶስ የምታሳዱት? ለምንድን ነው የክርስቶስ የሆነን ነገር በሙሉ አንቋሻችሁ እሱ የቀደሳቸውን እንደ ጀግና የምትቆጥሩ? ጀግና አይደሉም። ክርስቶስ ባያድነው፣ ክርስቶስ ባይደርስለት ጳውሎስ በሃይማኖት ውስጥ ሆኖ አሳዳጅ የነበረ፣ ሕግን ጠንቅቆ የማያውቅ ሊቅ የሆነ ሰው ነበር። ግን ስህተተኛ ነው። ለምን? ሃይማኖተኛ ስለሆነ። ሃይማኖተኛ ስለሆነ ማንን አሳደዋል? ጌታን ያሳደው ነበር። እንዴ በኦርቶዶክስም እኮ በእስልምናም እንዴ ሴት ልጅ እኮ የወር አበባዋ ሲኖር ቤተ ክርስቲያንም መስጊድም አትገባም። የቆሸሸች ነች ነው የምትባለው። የኔ ጌታ ሉቃስ ላይ አንብበው፣ ሉቃስ 8ን፣ ሉቃስ 9ን አንብበው፣ ማቴዎስ ላይ አንብበው ይህንን ነገር፣ እንዲሁም ማርቆስ ላይ አንብበው። የ12 ዓመት ሙሉ ደም የሚፈሳትን ሴት ቤተክርስቲያን ደም እየፈሰሳት አትገባም፣ መስጊድ አትገባም፣ የትም መግባት አትችልም። ይቺ ደም የምፈሳትን ሴት እንደው የልብሱን ጨርቅ ብነካ ድናለሁ ብላ አምና ጨርቁን ነክታ እኮ 12 ዓመት ሙሉ ደም የፈሰሳት ሴት በአንድ ጊዜ ዳነች። እምነትሽ አድኖሻል ነው ያላት። እንደ ሃይማኖት ገዳይ ነው የምልህ እኮ ለዚህ ነው። ሃይማኖት አሳዳጅ ነው፣ አራጅ ነው የምልህ ለዚህ ነው። ሃይማኖተኞች እኮ ናቸው እቺ ልጅ ላይ የተነሱባት። ስህተት ሰርታለች። ጳውሎስ ስህተት ሰርቷል። ስህተት ሰርቷል ብሎ ግን ኢየሱስ ክርስቶስ even ጌታ ይህን ሰው አላጠፋው። ይህን ሰው ያደረገው ምንድን ነው? የኔ ነው የማደርገው፣ የኔ አድርጌ በሚገርም ሁኔታ ጳውሎስን ምን አደረገዋል? ይኸው የሚገርም የክርስቶስ ሰባኪ አደረገው። የክርስቶስን ወንጌል ከማንም በላይ መጽሐፍ ቅዱስ ላይ እንዲጽፈው አደረገው። አሁንም ምነግራችሁ ማሳደዳችሁን ተዉና የምትማሩትን ወንጌል መርምሩ፣ መርምሩ። ወንጌላችሁ እውነቴን ነው የምናገረው የተሳሳተ ነው። ወንጌል ፍቅር ነው። በነገራችን ላይ አንዳንዶቻችሁ ስትሰብኩ ኢየሱስን ያወቅነው በማርያም ነው ብላችሁ ራሱ ማርያምን ለማስቀደም የምትፈልጉ በጣም የተሳሳተ ወንጌል የተሰበካችሁ አላችሁ። No, no፣ ማርያምን ማቃት በኢየሱስ ነው። ከዛ በፊት ማርያም regular ሴት ነበረች። ማርያም regular እንደ ሌሎቹ ሴት ነበረች። መልካም ሴት ነበረች። Regular። ኢየሱስን ካገኘች በኋላ ነው ትውልድ ሁሉ ያመሰግኑኛል፣ ብጽዕት ይሉኛል ያለችው። ትውልድ ሁሉ ብጽዕት ይሉኛል። ኢየሱስን ጋር ከዛ በፊት ማንም ብለዋት አያውቅም። ይህንን እንኳን የማታስተውሉ ሰዎች ናቸው። ያለ የነበረ የሚኖር አልፋና ኦሜጋን ያስገኘችው እሷ ናት ብላችሁ የምትሰብኩ ሰዎች ናችሁ። በአደባባይ በኦርቶዶክስ ቤተክርስቲያን ውስጥ የክርስቶስን ዝቅ አርጋችሁ ሁሌ ሕፃን እንዳቀፈችው አርጋችሁ የ33 ዓመት ጎረምሳ ሆኖ ያለፈውን ኢየሱስ ክርስቶስ ሁሉንም ነገር አድርጎ ያለፈን እንደ ሕፃን ልጅ እንደታቀፈ እያደረጋችሁ ሁልጊዜ ድራማ ትሰሩበታላችሁ። መቼ ነው ኢየሱስን ከዛ ነገር የምታወጡት? ከሕፃንነት የምታወጡት መቼ ነው? ከሕፃንነት የምታወጡት መቼ ነው? Picture ኡን የምትፈልጉ ለዛ ነው። ለእሷ ትልቅ ትልቅ ነገር አድርጋችሁ፣ ትልቅ አክሊል አድርጋችሁ፣ ለእሱ ጢኒጥዬ አክሊል አድርጋችሁ አስቀምጣችሁታል። ለምን? ለፖለቲካ ለሃይማኖት ስለሚመች ስለሚመች፣ ሃይማኖት መነገጃ ስለሆነ ትንሽዬ ለእሱ አክሊል ለእሷ ግብዳ አክሊል አድርጋችሁ የምትወደድ ናት፣ የምትወደድ ናት። ምኗም የሚጠላ አይደለም። የሚሰጣት ክብር ግን ውስን ነው፣ ገደብ አለው። ገደብ የሌለው ክብርና አምልኮ ያለው ኢየሱስ ነው። ለምን ያንን ትልቅ ዋጋ የምሰጠው ለእኔ ብሎ የተገረፈ ነው። ለእኔ ብሎ ቅድስት ድንግል ማርያም ሳታቀው ነው ክብር የተሰጣት። ሳታቀው ምንም መሆኗን አታውቅም። ሳታቀው ክብር እንደተሰጣት ሉቃስ ላይ ነው። እንዲህ ያለ እጅ መንሻ ለእኔ ይደረግልኛል ነው ያለችው። አታውቀው ብላ አሰበች ይላል። ማን ነው እንደዚህ አይነት ሰላምታ የሚሰጠኝ? ምክንያቱም እንደዚህ አይነት ሰላምታ ተሰጥቷት አይታወቅም። አታውቀውም ክብሯን ራሱ። እግዚአብሔር ነው ክብር የሚሰጠው። በማስተዋል ስሩ፣ በማስተዋል አድርጉ። አሁን በወረቀት ለመገዳደል የፉክክር ነው። አሁን ታማልዳለች በጉልበት የጉልበት አንተ ታማልደ እኔ ችግር የለብኝም። በወረቀት ግን አንጣላም። በወረቀት ቻይና በሚሸጠው ምን በሚሸጠው ወረቀት ግን እኔና እናንተ ልንጣላ አይገባም። ወረቀቱን ስታጨማደው ለአንተ አማልዳ ለአንተ ታምር ያደረገ ስዕል ያቺን ልጅ ደግሞ አንድ ነገር ማድረግ አለበት። እኔ በዛ ነው ማምነው። ያ ስዕል ያጨማደደችው ልጅ ትክክለኛ ነው ብዬ አላስብም። አጨማደደችው አላጨማደደችው፣ ሰገድክለት አልሰገድክለት የሚያመጣው ነገር የለም ያ ስዕል። But ያ ስዕል እንደሚያድን ሁላ ያ ስዕል ሲጨማደድ ደግሞ መልስ መመለስ አለበት። ተግባባን? ያንን ነው መደረግ ያለበት ብዬ ማምነው። ያንን ማድረግ አለ። ስዕሉ መልስ መመለስ አለበት። ስዕሉ የሚያድን ከሆነ ስዕሉ ደግሞ ሲጨማደድ መልስ መመለስ አለበት የሚል አለኝ። እኔ ግን ከጎዝ ጋር የምጣላ አይደለሁ። እኔን ለማስጠላት በጣም የሚሰሩ የኦርቶዶክስ ልጆች አሉ፣ ስዕሉን ቅደድ እያሉ። እኔ ሕፃን ልጅ አይደለሁም። በጣም ስለጨነቃችሁ፣ ምክንያት ስላጣችሁ፣ ከወንጌል ውጭ እንደሆን ያልፈለጋችሁበት ነገር የለም። I won't do that። ከስዕል ጋር ችግር የለብኝም። እኔ ለግዑዝ ስዕል አልሰግድም፣ ግዑዝ ስዕል አያድንም። የምቀድበት ምክንያት የለኝም። እንደሷ ልጅቷን ሰድባችሁ ምስኪን ስለሆነች ስለማታውቅ አስቀድዳችሁ በሕግ ለማስጠየቅ ትፈልጋላችሁ። ይሄ ነው ጨዋታው። ጨዋታው ይሄ ነው። ጨዋታው ምንድን ነው? ይቺ ማታቅ ልጅ ስሜታዊ ሆና እኔ አስታውሳለሁ፣ ነጃት የምትባል ልጅ በጣም ተናግረዋት ነብዩ መሐመድን ተሳድባ 3 ዓመት እስር ቤት ከተዋታል። ስሜታዊ አድርገው አሰድበው። የፈለገ ብትሰድብ እኔ ማርያምን ሰደበ ብላችሁ ፖለቲካ እንድትሰሩብኝ አላደርገው። በጣም social media ን ለኢትዮጵያ እንዲህ ይዤ ያስተማርኩ ሰው ነኝ። እንዲህ ይዤ እያንዳንድን social media ላይ የምዘውረ እኔ ነኝ። ማንም የለህም። ማንም አንብቦ create አድርጎ content የሚሰራለት there is nobody, there is none። በሙዚቃ ነው content የሚሰሩላችሁ። Like የምታደርጉ ሙዚቃቸውን ነው። You don't got content at all። Content አትሰሩም። ብቃት የላችሁ፣ አትሰሩም። Creator ነኝ። Content create የማድረግ ሰው ነኝ። እኔ እውቀት አለ። እግዚአብሔር በሚፈቅደው መልኩ ለኢትዮጵያ ሕዝብ በሚመጥነው መልኩ በደንብ አድርጌ እኔ ነኝ ኮፒ የምደረገው all day long። Social media ላይ ታዋቂ የሚባሉት view አላቸው የምትለው እንደኔ እስቲ የነሱ ስም ኮፒ ተደርጎ ልይ እስቲ በኢትዮጵያ ታሪክ እንደኔ ኮፒ ያደርጋችሁ ሰው አንድ ሰው አምጣ። አይኖርም፣ አይፈጠርም። ለምን? እግዚአብሔር የሰጠኝ ስጦታ ነው። አምላክ ሰጥቶኛል ይህን ስጦታ እንዳውቅ አድርጎኛል። በየጊዜው እያሻሻለ አይምሮዬን እየዳሰሰ እየባረከኝ ወደ መልካም ነገር እንድሄድ አድርጎኛል። እውነት ለጊዜው ሊያናዱ ይችላል። አዲስ እንግዳ ነገር ነው። ወደፊት ብዙ ሰዎች ለወረቀት ቦታ የለንም እያሉ ይሄን ነገር ሊተዉት ይችላሉ። እውነቴን ነው የምናገረው። ክርስቶስ ወንጌሉ የማይሰበክበት የክርስቶስ ስም ሳይሆን በሙስሊም ራሱ የነቢዩ መሐመድ ስም ነው እንደ አምላክ የሚጠራው። ነቢዩ መሐመድን ተናገር አንተ።
ህይወትን አጥፍቶ መኖር የሚፈልግ ነው ያለው። በኦርቶዶክስ ደግሞ ማርያምን ተናገራል፣ አለቀል። ተናገር ሳይሆን ስዕሏ፣ አሁን ለምሳሌ ፖለቲካ የሆነው ስዕሏ ነው። ስዕሏ ፖለቲካ ነው። ስለዚህ ይህንን ነገር እግዚአብሔር አምላክ ልቦና ይስጣችሁ፣ ልቦና ይስጣችሁ። አንድ ታማልዳለች የሚል ቦታ ያልተሰጠው፣ አንድ ቦታ ላይ የሌለ ያማልዳል ብለው ጉልበት በጉልበት በጉልበት ብቻ አማላጅ ጠበቃ ተብሎ የተሰጠን በአብ ዘንድ ኢየሱስ እንደሆነ እየተነገረ አማላጅ እያሉ እነሱ የመርገም ጨርቅ የሆነውን የሰው ልጆችን ያድኑኛል ብለው ቁማር ይሰራሉ። ስለዚህ ይቺን ነገር record አድርጉልኝ። ለማንኛውም አሁንም ደግሜ ልናገረው፣ የዓለም መድኃኒት በሚለው ወይም መድኃኔ ዓለም ኢየሱስ ሲባል ደስ አይላቸውም በብዛት። መድኃኔ ዓለም ሲባል ነው የኦርቶዶክስ ወንድሞቼና እህቶቼ ደስ የሚላቸው። መድኃኔ ዓለም፣ በመድኃኔ ዓለም እንስማማ አይደለ? ኢየሱስ የጴንጤ ስለሆነ ኢየሱስ ይቆይ። ኢየሱስ የሚል ስመው የጴንጤ ነው። ኢየሱስ ክርስቶስ የሚለው የጴንጤ ስም ስለሆነ ይቆይ። መድኃኔ ዓለም በሚለው እንስማማ። መድኃኔ ዓለም ካለም በኋላ መድኃኔ ዓለም ማለት የዓለም መድኃኒት ማለት ነው። ለዓለም ሙሉ የተሰጠ መድኃኒት ነው። Okay፣ የዓለም ሁላ መድኃኒት ከተሰጠ ሌላ ጥቃቅንና አነስተኛ መድኃኒት ማስታገሻ ትፈልጋለህ ወይስ የዓለም መድኃኒትን ነው የምትፈልገው? እቺን ብቻ እስቲ ጴንጤዎችም ሆነ ኦርቶዶክሶች እቺን ነገር record አድርጋችሁ ፖስቱልኝ። በጌታ ፍቅር ጠይቃችኋለሁ። የዓለም መድኃኒት መድኃኔ ዓለም ተብሏል። የዓለም መድኃኒት የሆነው ተሰጥቶኛል። ብርሃን ተሰጥቶናል። የዓለም ብርሃኑ እሱ ነው ተብሎ ተሰጥቷል። ስለዚህ የዓለም ብርሃን የዓለም መድኃኒት ከተሰጠኝ በኋላ ማስታገሻ ጥንንሽና ጥቃቅንና አነስተኛ መድኃኒቶች ያስፈልጉኛል እኔ ወይስ ዋናውን መድኃኒት ነው ሄጄ መውሰድ ያለብኝ? እኔ አሁን በጳውሎስ ባምን እድናለሁ? ጳውሎስ ያማልደኛል ብል እድናለሁ? የማርያም ስለሆነ ነው የከበዳችሁ። ቆይ ቆይ ቆይ፣ ማርያም ትቀመጥ። ጳውሎስ 14ቱን የመጽሐፍ ቅዱስ ወንጌል የጻፈው ጳውሎስ እሱ ያማልዳል ብል እድናለሁ? አልድንም። አየህ፣ ጳውሎስ ላድርገው ላረጋጋው። መጽሐፍ ቅዱስ ላይ በጣም የኢየሱስ ክርስቶስን ወንጌል በመስበክ የሚታወቀው ጳውሎስ እንጂ ቅድስት ድንግል ማርያም አይደለች።